አዲስ ትምህርት ነው የምንጀምረው። እግዚአብሔር የተባረከ ይሁን። ይሄንን ትምህርት ብዙ አላስተማርኩትም፣ ግን በጣም የምወደው እግዚአብሔር በመንፈሴ የተናገረኝ፣ ታሪኬ የተቀየረበት፣ አቅጣጫዬ የተስተካከለበት፣ በህይወቴ በቤቴ ብዙ ስራ የሰራ ትምህርት ነው የምንማረው። የምንጀምረው መጽሐፍ ትንቢተ ሐጌን ነው። ሐጌ ሁለት ምዕራፍ ብቻ ነው ያለው። በዚህ በሁለት ምዕራፍ እግዚአብሔር በቤታችን በህይወታችን ምን እንዳደረገ በትምህርት ውስጥ እነግራችኋለሁ። እንግዲህ በትንቢተ ሐጌ ውስጥ እግዚአብሔር ይናገረናል። ማስታወሻ ደብተር የምትይዙ ሰዎች ማስታወሻ ደብተራችሁን ያዙ። ኦንላይን ላይም ያላችሁ ወገኖች ማስታወሻ ደብተራችሁን፣ መጽሐፍ ቅዱሳችሁን አዘጋጅታችሁ ይህንን ትምህርት እንድትከታተሉ በጌታ ፍቅር አደራ እላችኋለሁኝ። ምክንያቱም የጊዜው መልእክት እንደሆነ እርግጠኛ ነኝ። የሰዓቱ መልእክት እንደሆነ እርግጠኛ ነኝ። ብዙ ጊዜ ላስተምረው ፈልጋለሁ፣ ግን ጊዜው አልነበረም። አሁን ግን this is the time፣ የእግዚአብሔርን ቃል የምንማርበት፣ ይሄንን ክፍል የምናይበት ጊዜው አሁን ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ መጽሐፍ ቅዱስ የያዛችሁ ሁላችሁ ትንቢተ ሐጌ ምዕራፍ 1 ቁጥር 7ን አውጡና ቆመን እናነባለን። Let's open our Bible, Haggai chapter 1 verse 7። ትንቢተ ሐጌ ምዕራፍ 1 ቁጥር 7። እግዚአብሔር ይናገረናል፣ ያስተምረናል። እግዚአብሔር የተባረከ ይሁን። Haggai chapter 1 verse 7። ትንቢተ ሐጌ ምዕራፍ 1 ቁጥር 7። ሕያው የሆነው የእግዚአብሔር ቃል የሚሰራው ሁለትም አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለው የእግዚአብሔር ቃል እንዲህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ለሶስተኛ ጊዜ እንድገመው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ሃሌሉያ። ልብህን፣ ልብሽን፣ ልቤን በመንገዱ ላይ እናድርግ። መኖሪያችን የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በመካከላችን እየሰራህ፣ እያደረግክ፣ ብዙዎችን እያጽናናህ፣ እየመለስክ፣ እያቆምክ፣ እያስተካከልክ ስላለህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለሰማናቸው ምስክርነቶች ሁሉ በጌታ በኢየሱስ ስም ክብርን ሁሉ ጠቅልለን በዙፋን ስር እናስቀምጣለን። አባት ሆይ፣ ሁሉን የሰራ፣ ሁሉን የምትሰራ አንተ ነህ። በእያንዳንዳችን የከበረ መዝገብን ያስቀመጥክ እግዚአብሔር አንተ ነህ። አሁንም ጌታ ሆይ፣ ስለተሰራው፣ ወደኋላ ስላደረግከው ነገር ሁሉ እያንዳንዷን ነገር ጠቅልለን ክብሩን በዙፋን ስር እናስቀምጣለን። በወንድሞቼ፣ በእህቶቼ፣ በእኔ ህይወት፣ በህብረታችን ስላደረግከው ነገር በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። አሁንም ጌታ ሆይ፣ በመንፈስህ በኩል እንድትናገረን፣ እንድታስታጥቀን፣ የቃልህን ደጆች እንድትከፍትልን፣ በአምልኮ እንዳረሰረስከን፣ መገኘትህን እንዳሳየህን፣ በቃልህ ውስጥም ደግሞ ያለውን ምስጢር እንድትገልጥልን በጌታ በኢየሱስ ክርስቶስ ስም እንማጸናሃለን። አባ፣ እኔንም ታናሽ ባሪያህን እርዳኝ፣ ስናገር እንደ ቃልህ እንድናገር፣ የዘላለም አባት እግዚአብሔር ሆይ፣ በተናገርኩትም ደግሞ መኖር እንድችል እኔንም እንድትረዳኝ፣ የሚሰሙትንም ደግሞ አስተዋይ ልብን ሰሚ ጆሮን እንድትሰጣቸው፣ ቃልህን በማስተዋል እንዲሰሙት፣ ለቃሚው ፈጽሞ እንዳይለቅመው በጌታ በኢየሱስ ክርስቶስ ስም 100 ፍሬ የሚያፈራ እንዲሆን በክርስቶስ ኢየሱስ ስም እማጸንሃለሁ። አባት ሆይ፣ በመካከላችን ያለኸው አንተን እንድናውቅህ፣ sense እንድናደርግህ በኢየሱስ ክርስቶስ ስም እርዳን። በነገር ሁሉ እናመሰግንሃለን። ጉድለታችንን እየሞላህ ስላለ፣ እያስደነቅከን ስላለ ስምህ የተባረከ ይሁን። በ GoFundMe account ላይም እግዚአብሔር ሆይ፣ ዘርን እየዘሩ ያሉ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም ጓዳቸው፣ ኑሯቸው፣ ሕይወታቸው ሁሉ በክርስቶስ ኢየሱስ ስም የተባረከ ይሁን። እዚህም ያሉት እግዚአብሔር በመስጠት እያገለገሉ ያሉ፣ በመሰጠት እያገለገሉ ያሉ ሁሉ በክርስቶስ ኢየሱስ ስም ይባረኩ። ክብርን ሁሉ ላንተ ሰጠን በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እንግዲህ ዛሬ የምንጀምረው ትምህርታችን ርዕሱ የእግዚአብሔርን ስራ መቼ እንስራ የሚል ርዕስ ነው። የእግዚአብሔርን ስራ መቼ እንስራ፣ የእግዚአብሔር ስራ መቼ ነው መሰራት ያለበት በሚለው ትምህርት ውስጥ በትንቢተ ሐጌ ምዕራፍ 1ና ምዕራፍ 2 ላይ በሁለቱ ምዕራፍ ውስጥ ሆነን ሌሎችንም ክፍሎች እያየን ሰፊ ክፍል ነው የምንማረው፣ ግን በጣም በቶሎ ቶሎ ነው መሄድ የምሞክረው። ከቁጥር 1 እስከ ምዕራፍ 1 እስከ ምዕራፍ 2 ሁለቱ ምዕራፍ ውስጥ አጠቃለን ነው የምንማረው። በዚህ ትምህርት ውስጥ አራት ክፍሎችን እንማራለን። ወደ እነዛ ክፍሎች ከመሄዴ በፊት ግን አንዳንድ መግቢያዎችን ልስጣችሁና ከዛ በኋላ ወደ ትምህርቱ እንገባለን። ትንቢተ ሐጌ ምዕራፍ 1 ከቁጥር 7 እስከ 8 ድረስ፣ በተለይ ቁጥር 7 ላይ እንዳነበብነው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር ይላል። ሐጌ ማለት በዓል ማለት ነው። ሐጌ ማለት በዓል ማለት ነው። ይህ ማለት ደግሞ ነቢዩ ከሶስቱ በዓላት በአንዱ ማለትም በቂጣ በዓል ወይም በሰባቱ ሱባኤ በዓል ወይም በዳአስ በዓል ጊዜ መወለዱን ያመለክታል። እስራኤላውያኖች የሚያከብሯቸው ሶስት በዓላት አሉ። እነዚህ በዓላት አንደኛው የቂጣ በዓል ይባላል። ሁለተኛው ደግሞ በሰባቱ ሱባኤ የሚባል በዓል አላቸው። ወይንም ደግሞ የዳስ በዓል የሚባል የሚያከብሯቸው በዓል አሉ። በብሉይ ኪዳን ውስጥ ከአብድዩ ትንቢት ቀጥሎ አጭሩ መጽሐፍ ሐጌ ነው። ትንቢተ አብድዩ በጣም አጭር ነው። አንድ ምዕራፍ ነው ያለው። ከሱ ቀጥሎ መጽሐፍ ሐጌ ትንሹ መጽሐፍ ነው፣ ወይም ደግሞ minor prophet። አሁን minor እና major prophet የሚባሉ አሉ። Minor እና major ብለው የከፋፈሏቸው ምክንያቱ ምንድን ነው? Minor የተባሉት ትንሽ chapter ስላላቸው ነው። Major የተባሉት ደግሞ ብዙ chapter ስላላቸው ነው እንጂ መልእክታቸው minor እና major ሆኖ አይደለም። አሁን እኛ ሀገር major prophet minor prophet ተብሎ እንደሚከፈለው አይደለም። Minor እና major የሚለው የመጽሐፍ ቅዱሱን ስፋት ለመግለጽ ነው። ጥቂት ምዕራፍ ያላቸው minor ብለዋቸዋል። Theologians ኦች ናቸው። መጽሐፍ ቅዱስን የሚያጠኑ ሰዎች ለመከፋፈል እንዲመቻቸው ነው። አምስቱን የሙሴ መጽሐፍቶች አሉ። ሌላው ደግሞ minor prophet እና major prophet ይባላሉ። እነዛ minor prophet የሚባሉት ትንሽ ምዕራፍ ያላቸው ናቸው። Major prophet የሚባሉት ደግሞ ብዙ መጽሐፍ ያላቸው፣ ብዙ ክፍል ያላቸው ናቸው እንጂ minor እና major መልእክቱን ማቅለያና ማክበጃ አይደለም። የሁለቱም መልእክት major ነው። ምክንያቱም ተናጋሪው እግዚአብሔር ነው። እኔ አሁን በፓስተርነት office እያገለገልኩ ነው። በወንጌላዊነት office የሚያገለግሉ አሉ። በነቢይነት office የሚያገለግሉ አሉ። ከእንደገና ደግሞ በአስተማሪነት office የሚያገለግሉ አሉ። እነዚህ ሁሉ በሐዋርያነት በነቢያነት የሚያገለግሉ ሁሉ office ኡ የከበረ office ነው። ምክንያቱም ስጦታን ማረከ ለቤተ ክርስቲያንም ሰጠ ነው የሚለው። እግዚአብሔር የሰጠው ስጦታ major እና minor የለውም። ይሄ በጣም መስተካከል ያለበትና ልክ ያልሆነ አባባል ነው። Major prophet ይመጣል ዛሬ። ይሄ ከናይጄሪያ እና ከኬንያ ምናምን የተወሰደ ነገር ነው። Major prophet no, no, no። Major እና minor የሚባለው የመጽሐፍ ቅዱሱን ምዕራፎቹን ትንሽና ትልቅ መሆኑን ለመክፈል እንጂ የሁሉም መልእክት major ነው። እግዚአብሔር የተባረከ ይሁን። ምክንያቱም ተናጋሪው እግዚአብሔር ነው። የተናገሩት ደግሞ ከእግዚአብሔር የተላኩ ሰዎች ናቸው። ያላቸውን ስላሉ መልእክታቸው ሁሉ ምንድን ነው? ዋና መልእክት ነው። እግዚአብሔር የተባረከ ይሁን። እንግዲህ በብሉይ ኪዳን ውስጥ ከአብድዩ ትንቢት ቀጥሎ አጭሩ መጽሐፍ ሐጌ ነው። ምዕራፍ 2 ቢሆንም ግን የሚሰጠው ትምህርት በጣም ለየት ያለ ክብደት የሚሰጠው ትምህርት ነው። በጣም የሚገርም፣ በጣም ደስ የሚል፣ ለወቅቱ የሚሆን፣ እግዚአብሔር በሕይወታችን በተለይ አንዳንድ የሚያንቀዠቅዥ መንፈስ አለ። እሱን ሁሉ የሚሰብርበት ትምህርት ነው። በቃ እርግጥ እንድንል የሚያደርገን ትምህርት ነው።
እግዚአብሔር የተባረከ ይሁንና ክብደት ያለው ትምህርት ነው። በብሉይ ኪዳን ሁላችን እንደምናውቀው 39 መጽሐፍት አሉ። ከዘፍጥረት እስከ ሚልኪያስ ድረስ 39 ምዕራፍ መጽሐፍቶች አሉ። ትንቢተ አብድዩ አንድ ምዕራፍ አለው። ትንቢተ ሐጌ ደግሞ ሁለት ምዕራፍ አለው። ትንቢተ ኢዩኤል፣ ትንቢተ ናሆም፣ ትንቢተ ዕንባቆም እና ትንቢተ ሶፎንያስ ደግሞ ሶስት ምዕራፍ አላቸው። ትንቢተ ሚልኪያስ እና ትንቢተ ዮናስ አራት ምዕራፍ አላቸው። እንግዲህ እነዚህ minor prophet የሚባሉት ከምዕራፋቸው ትንሽነት የተነሳ ነው ማለት ነው። አዲስ ኪዳን ደግሞ 27 መጽሐፍቶች አሉት። በአጠቃላይ አዲስ ኪዳንና ብሉይ ኪዳን 66 መጽሐፍቶች አሉት ማለት ነው። በአዲስ ኪዳን ወደ ፊሊሞና፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክትና የይሁዳ መልእክት አንድ ምዕራፍ ብቻ ነው ያላቸው። ሁለተኛ ተሰሎንቄ፣ ቲቶና ሁለተኛ ጴጥሮስ ሶስት ምዕራፍ አላቸው። ወደ ፊልጵስዩስ ሰዎች፣ ወደ አንደኛ ተሰሎንቄ ሰዎችና ወደ ሁለተኛ ጢሞቴዎስ ደግሞ አራት ምዕራፍ አላቸው። እንግዲህ ትንንሽ መጽሐፍቶች የሚባሉት ወይም ትንንሽ ክፍል ያላቸው መልእክቶች ናቸው እንጂ መልእክታቸው በጣም የጠነከረ deep መልእክት ያለው እንዲሁም ደግሞ የመመለስም የመባረክም የማስተማርንም ነገር በውስጣቸው የያዙ ናቸው። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ የእግዚአብሔርን ስራ መቼ እንስራ በሚለው ትምህርታችን ውስጥ በትንቢተ ሐጌ ውስጥ ባጭሩ ከፈል አድርጌው መንፈስ ቅዱስ እንዳስተማረኝ አራት ነገሮችን እንመለከታለን። አራት ነገሮችን እናያለን። አንደኛ በዚህ ትምህርት ውስጥ ባጭሩ አራት ነገሮችን እንመለከታለን። አንደኛ የምንመለከተው ህዝቡ የእግዚአብሔርን ቤት ከመስራት ይልቅ የራሱን ቤት ለመስራት መትጋቱና ምክንያቱን እንመለከታለን። ርዕስ ለምትይዙ ሰዎች ርዕሱን ነግሬያችሁ እንሄዳለን። ቀስ እያልኩ እናገረዋለሁ። መጽሐፍ ለምትጽፉ ሰዎች በዚህ ትምህርት ውስጥ በአጭሩ አራት ነገሮች እንመለከታለን። አንደኛ ህዝቡ የእግዚአብሔርን ቤት ከመስራት ይልቅ የራሱን ቤት ለመስራት መትጋቱና ምክንያቱ ምን እንደሆነ እናያለን። ሁለተኛ ደግሞ የምንመለከተው የእግዚአብሔር ተግሳጽ፣ የእግዚአብሔር ተግሳጽ ወይንም ደግሞ እርግማን፣ የእግዚአብሔር ተግሳጽ ወይም እርግማንና የህዝቡ መልስ፣ ህዝቡ ምን መለሰ ለእግዚአብሔር ተግሳጽ፣ ለእግዚአብሔር እርግማን ምን መልስ ሰጠ የሚለውን እናያለን። በሶስተኛ ደረጃ ደግሞ በዚህ ክፍል ውስጥ የምንመለከተው የእግዚአብሔርን ማበረታቻ ቃል፣ የህዝቡ የእግዚአብሔርን ቤት መስራት መጀመርና የእግዚአብሔር በረከት በዚህ ትምህርት ውስጥ እንመለከታለን። የእግዚአብሔር ማበረታቻ ቃል፣ የህዝቡ የእግዚአብሔርን ቤት መስራት መጀመርና የእግዚአብሔርን በረከት እንመለከታለን። በአራተኛ ደረጃ የምንመለከተው፣ አራተኛ ላይ የምንመለከተው፣ አራተኛው አራት ክፍሎች አሉት። አራተኛው በአራት ንዑስ ክፍሎች የተከፋፈለ ነው። ዋናው የአራተኛው ርዕሳችን የእግዚአብሔር ትምህርት ለህዝቡ እንዲሁም እግዚአብሔር ያለፈውን የአሁኑንና ሊመጣ ያለውን ዘመናት ማሳየቱን ወይም ማሳወቁን እንመለከታለን ማለት ነው። 4:1፣ በዚህ በአራት ውስጥ የምንመለከተው 4:1 በሉና የእግዚአብሔርን ትምህርት ለህዝቡ እናያለን። እግዚአብሔር ህዝቡን ሲያስተምር እናያለን። 4:2 ላይ ደግሞ እግዚአብሔር ያለፈውን ዘመን ማሳየቱን እናያለን። Past ኡን ያሳያቸዋል። ያለፈውን ዘመን ያሳያቸዋል። 4:3 በሉና ደግሞ የአሁኑን ዘመን ማሳየቱ ወይም ማሳወቁን እንመለከታለን። በአራተኛ ደረጃ የምንመለከተው ሊመጣ ያለውን ዘመን ማሳየቱን ወይም ማሳወቁን እናያለን። ይሄ በአጭሩ አራተኛው ያስተምራቸዋል። እግዚአብሔር ያለፈውን ዘመን ያሳያቸዋል። ባለፈው ዘመን የነበሩበትን ሁኔታ ቁልጭ አድርጎ ያሳያቸውና አሁን ደግሞ ያላችሁበትን ይላቸዋል። አየህ፣ ያለፈውን ያስታውሰናል፣ ያሁኑን ያሳየናል። ያሁኑን ካሳየን በኋላ ደግሞ ሊመጣ ያለውን ያሳየናል። ስለዚህ ትንቢተ ሐጌ ውስጥ እነዚህን አራት ክፍሎች እንማራለን ማለት ነው። ስለዚህ በጣም በትዕግስት እግዚአብሔር ይረዳናል። ሌሎችም ያገለግሉን ሰዎች አሉ፣ እነሱም ያገለግሉናል። ግን ይሄንንም ትምህርት ደግሞ አብረን እንማረዋለን እና እባካችሁ ይሄ ለሙሉ ጊዜ አገልግሎት የተለየሁበት ክፍል ነው።
2003 ላይ ነው ሙሉ ጊዜ ነው የሰጠሁት። 21 እና 2003 ስንተኛ ዓመቴ ላይ ነው ያለሁት ማለት ነው? May 2003 ላይ ነው ሙሉ ጊዜያችንን ለጌታ የሰጠነው። ከ2003 እንግዲህ እስከ 2021 ስንት ዓመት አለ በመሃል ማለት ነው? 21 minus 2000 ስንት አልከኝ? ያ ሂሳብ ጌታ ይባርክ። እንግዲህ በሙሉ ጊዜ አገልግሎት አሁን May ላይ 18ኛ ዓመቴን አከብራለሁ ማለት ነው። 18ኛ ዓመታችን እናከብራለን እና እግዚአብሔር ስለረዳን ስላገዘን ስሙ የተባረከ ይሁን። እግዚአብሔር ይባረክ። ቀላል አይደለም። እነዚህ 18 ዓመታቶች ከፍታም አላቸው፣ ዝቅታም አላቸው፣ የለቅሶ ጊዜ አላቸው፣ የሳቅ ጊዜ አላቸው እና ወደዚህ ውሳኔ ወደ ተጠራንበት እውነት እንድንገባ እግዚአብሔር በመጨረሻዋ የሰጠን ክፍል ትንቢተ ሐጌ ነው። እና የሙሉ ጊዜ ጥሪ አገልግሎት ያላችሁ፣ እግዚአብሔር የጠራችሁ ሰዎች በዚህ ክፍል ውስጥ እግዚአብሔር የሚናገራችሁ ነገር አለ። እግዚአብሔር የሚያስተምራችሁ ነገር አለ እና እንዲሁም ደግሞ በብዙ ነገር እየባከንን ያለን ሰዎች ደግሞ ሰብሰብ ያደርገናል ጌታ። ስሙ የተባረከ ይሁንና እግዚአብሔር በግልጽ ይናገረናል፣ ያስተምረናል። እንግዲህ ቦሏን ማሽከርከር እንጀምር ይላሉ፣ ወይ ደግሞ ነገሩን ለመጀመር ኳሷን እንጣላት ይላሉ። በቃ ፊሽካ ይነፋ ማለት ነው። እንግዲህ አሁን ፊሽካ እነፋለን ማለት ነው። ትንቢተ ሐጌ። ሐጌ ማለት ምን ማለት ነው ብለናል? እስቲ በዓል በሉ። በዓል ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ትንቢተ ሐጌ ምዕራፍ 1 እና ምዕራፍ 2ን በጌታ በኢየሱስ ክርስቶስ ስም እንግዲህ እንጀምራለን። አንደኛው ርዕሳችን ህዝቡ የእግዚአብሔርን ቤት ከመስራት ይልቅ የራሱን ቤት ለመስራት መትጋቱና ምክንያቱ ምን ነበር? የራሱን ቤት ብቻ focus አድርጎ እንዲሰራ ያደረገው ነገር ምንድን ነው? አሳማኝ reason አላቸው። ትክክለኛ የመሰላቸው፣ እውነተኛ ነው ያሉበት፣ ልክ ነን ያሉበት የራሳቸው reason አላቸው። ምን ነበር ምክንያታቸው? ትንቢተ ሐጌ ምዕራፍ 1 ከቁጥር 1 እስከ 4 አውጡና ይህንን አብረን እንመለከታለን። ትንቢተ ሐጌ ምዕራፍ 1 ከቁጥር 1 እስከ 4፣ Haggai chapter 1 starting from verse 1 to 4። በንጉሥ ዳርዮስ በሁለተኛው ዓመት በስድስተኛውም ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? ህዝቡ የእግዚአብሔርን ቤት ከመስራት ይልቅ የራሱን ቤት ለመስራት መትጋቱና ምክንያቱ። በሐጌ ዘመን ይኖሩ የነበሩ እስራኤላውያን ምን ነበረ ትልቁ ነገራቸው? የእግዚአብሔር ቤት የሚሰራበት ዘመን አልደረሰም፣ ጊዜው ገና ነው። አሁን የእግዚአብሔርን ቤት የምንሰራበት ጊዜ አይደለም። በብሉይ ኪዳን የነበረው ቤት ሲፈርስ ነቢይ አያስፈልገውም። አሁን ይሄ መስኮት ቢሰበር የምትገቡ ሰዎች ሁሉ መስኮቱ መሰበሩን ታያላችሁ። በሩ እዛ ጋ ችግር ቢኖረው በሩ ችግር እንዳለው ታያላችሁ። የድሮ በብሉይ ኪዳን የነበረው ቤተ መቅደስ የእግዚአብሔር ቤት ሲፈርስ ሁሉ ሰው ያውቀዋል። ነቢይ አያስፈልገውም። የአዲስ ኪዳን ቤት በመንፈስ ካልሆነ አይታወቅም። ለብሶ አምሮበት ተስተካክሎ ሃሌሉያ እያለ የሚኖር ሁሉ መንፈሳዊ አይደለም። መንፈሳዊነት የሚታወቀው በመንፈስ ነው። በብሉይ ኪዳን ያለው ቤት ግን ነቢይ ሳይመጣ ይታወቃል። በአዲስ ኪዳን ጸሎት የተወሰው፣ ቃል ማንበብ የተወሰው በመንፈስ ካልሆንክ አታውቀውም። ሃሌሉያ፣ Jesus is Lord, praise the Lord, ሃሌሉያ፣ God is good all the time, ሃሌሉያ ሲል ኦ አንተ በመንፈስ የተነዳ ነው ትላለህ። በመንፈስ ከሆንክ ግን sense ታደርገዋለህ። እቺ ሃሌሉያ ምንድን ነች ትላለህ። ምንጯ ምንድን ነው ትላለህ። ምክንያቱም መንፈሳዊ ሰው ነው የሚመረምረው። በብሉይ ኪዳን ያለው ቤት ግን ሲፈርስ በደንብ ይታወቃል። ሲገቡ ያዩታል፣ ሲወጡ ያዩታል።
ምንድን ነው ይሄ ቤት እኮ ፈርሷል፣ ቤቱ አይሰራም ወይ? No, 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 no፣ አሁን የእግዚአብሔር ቤት የሚሰራበት ጊዜ አይደለም። የእግዚአብሔርን ቤት ለመስራት ጊዜው አልደረሰም ይላሉ። እግዚአብሔር የሌለ ነገር አይናገርም። አሜን ነው። የሌለ ነገር አይናገርም። እግዚአብሔር በነቢዩ በሐጌ በኩል ወደ ዘሩባቤልና ወደ ታላቁ ካህን ወደ ኢያሱ መልእክት ሲያመጣ የሰራዊት ጌታ እግዚአብሔር እንዲህ ይላል። አንተ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለው መልእክት የተናገረ ሰው መልእክቱ ካልሆነ በብሉይ ኪዳን ምን ያደርገዋል? ያስገድለዋል። በድንጋይ ወግራችሁ ምን አድርጉት ይላል? ግደሉት ይላል። አሁን ያልተናገረው እግዚአብሔር ያላለውም ብለው የዋሹ ነቢያቶች አሁንም ደግሞ ይቀጥላል። ህዝቡም አሜን እያለ ይሰማቸዋል። ትላንትና የተናገረ ያልሆነለት ሰው፣ የዋሸህን ሰው ዛሬም አሜን ብለህ የምትሰማው እንዴት ነው? ቆም በል። እናንተ የእግዚአብሔርን ሰው አትናገሩ፣ በእግዚአብሔር ሰዎች ላይ እጃችሁን አታንሱ። No፣ ውሸቱን ከእውነት መለየት አለብን። እግዚአብሔር ያየውን ነገር ነው የሚናገረው። ሐጌ ይሄንን መልእክት ሲናገር እንደሚያስወግረው ያውቃል፣ እንደሚያስገድለው ያውቃል። ስለዚህ እግዚአብሔር ያለውን፣ ያሳየውን፣ የተናገረውን ነገር መናገሩን እርግጠኛ ነው ሐጌ። ስለዚህ የሰራዊት ጌታ እግዚአብሔር፣ ተመልከት፣ የእግዚአብሔር አፍ መሆን እኮ ማለት ነው። ነቢይ ማለት የእግዚአብሔር የቀባው ነቢይ ነገስታት አይፈራም፣ ሀብታም አይፈራም፣ ድሃ አይፈራም። እግዚአብሔር ያለውን ይናገራል። ትዝ ይላችኋል፣ በዳዊት ዘመን የነበሩ ነቢያቶች፣ ነቢዩ ናታን እግዚአብሔር ሲናገራቸው ነቢዩን መጥተው confront ነው የሚያደርጉት። ነቢይ ማለት እግዚአብሔርን ወክሎ የሚናገር የእግዚአብሔር አፍ ማለት ነው። ይሄ information አይደለም። መንደር እየዞረ የሚሰበስበውን አይደለም። ወገኔ፣ ነቢይ እግዚአብሔር ሲያስነሳ መጀመሪያ የሚያደርገው ነገር ህዝቡን ወደ ራሱ ይመልሰዋል። የነቢይ ትልቁ መልእክት ይሄ ነው። የእግዚአብሔር አፍ ሆኖ ነው የሚናገረው። እግዚአብሔር ደግሞ ከሱ በኋላ ከተናገረ በኋላ መልእክቱን የሚያጸናው ተናጋሪው ሳይሆን መልእክት ሰጪው ነው። እኔ እግዚአብሔር ትንቢት ከሰጠ ያንን ትንቢት ከተናገርኩ ስለ ትንቢቱ መድገም አያስፈልገኝም። ብትቀበል ጥሩ ነው፣ ባትቀበል ትቀሰፋለህ፣ ትሞታለህ። ምን አገባኝ? የኔ አይደለም። እግዚአብሔር ለኤርምያስ ምንድን ነው ያለው? ትክክል አይተሃል አለው። እፈጽመው ዘንድ ከቃሌ ጀርባ ምን አደርጋለሁ? እተጋለሁ። ነቢይ፣ እግዚአብሔር የቀባው እውነተኛ ነቢይ፣ ነቢዩ ትንቢቱን ለማስፈጸም በሄደበት ቦታ ሁሉ ይሄን አድርጉ፣ ይሄንን ስሩ አይልም። ይናገራል። አናጋሪው ጌታ ስራውን ይፈጽማል። ነቢዩ ሐጌ ዘሩባቤል፣ ዘሩባቤል ማለት በባቢሎን የተወለደ ዘር ማለት ነው። በባቢሎን ውስጥ ነው የተወለደ። እስራኤላዊ ናቸው ቤተሰቦቹ፣ እንደኛ ልጆች ማለት ነው። በአሜሪካ ምድር የተወለዱ ኢትዮጵያውያን ልጆች ማለት ነው። Where you from ሲባሉ I am American አይሉ፣ African American ነው የሚሉት አይደለም። Like እንደዛ ማለት በዘሩባቤል፣ ዘሩባቤል ማለት በባቢሎን የተወለደ ዘር ነው። Where you from ሲሉት I am from Israel ነው የሚለው። We are from Ethiopia, we are from Eritrea። እና የኛ የሚወለዱ ልጆች African American ነው የሚባሉት። ስለዚህ ጂን አለ ውስጣቸው ማለት ነው። የኢትዮጵያዊነት የኤርትራዊነት ጂን አለ ውስጣቸው። የትም ቦታ በኢትዮጵያዊነታችሁ አትፈሩ፣ በኤርትራዊነታችሁ አትፈሩ። We are from Ethiopia. You have accent. Yes, I know I have accent. ቴክሳስ እና ካንሳስ ያሉትም accent ኣቸው አንድ አይደለም። በ accent down እንዳያደርጉ። I am from Ethiopia. I know I have accent, but I know more than one language at least. እንደምን ነህ? ደህና ነህ? ሰላም ነህ? ጤንነት ይጠብ። What are you talking? You see, even you don't know አማርኛ። ከመይ ለኺ? ጽቡቕ። ኣብዚ ጎይታ አለ፣ ኩሉ ጽቡቕ አለ። ሲለ፣ you see, you know only English, but I know ትግርኛ, I know አማርኛ። Gooftaan Iyesus bara baraan Gooftaadha. What do you mean ሲል Jesus is Lord forever ትለዋለህ፣ ትተረጉምለታለህ ማለት ነው። ስለዚህ በኢትዮጵያዊነት በኤርትራዊነት ኮራ በል። ችግር አለ ምድራችን፣ አዎ አለ። ረሃብተኞች ነን፣ አዎ። ዘመን ደግሞ ይመጣል፣ የምንጠግብበት ዘመን ይመጣል። ስለዚህ እኛ አሜሪካ ውስጥ ያለን የአሜሪካ citizen የተቀበልን ሰዎች ግን ምንጫችንና ጅማሬያችን፣ ምክንያቱም ትምህርት ውስጥ በደንብ ስለምንገባበት ነው።
በደንብ እንገባበታለን። በኢትዮጵያዊነቴ የትም ሄጄ አላፍርም። በኤርትራዊነታችን የትም ሄደን አናፍርም። የድሮውንም እግዚአብሔር ያሳስበናል። ብዙ የምናስታውሳቸው፣ ብዙ የምንገባባቸው ነገሮች አሉና ብትችሉ please አትቅሩ። እዚህ ያላችሁ፣ ኦንላይን ላይ ያላችሁ miss አታድርጉ። በዚህ ትምህርት ውስጥ እርግጠኛ ነኝ እግዚአብሔር ብዙዎቻችንን ከማነቆ ውስጥ ያወጣናል። ከማነቆ ውስጥ ከተዋጥንም ደግሞ እግዚአብሔር ያስተፋናል። ማምለጥ ይሆንልናል። እርግጠኛ ስለሆንኩ ነው የምላችሁ። አስመልጦኝ ስላየሁት ነው ቃሉ። አውጥቶኝ ስላየሁት ነው ቃሉ። የሰራዊት ጌታ እግዚአብሔር ይህ ህዝብ፣ የትኛው ሐጌ መልእክት ይዞለት የሚመጣው ህዝብ፣ የትኛው የእስራኤል ህዝብ፣ በሐጌ ዘመን የነበረው ህዝብ፣ ይህ ህዝብ፣ አየህ፣ መልእክት ስትሰሙ ሁልጊዜ ለእኔ ብላችሁ ስሙ። እከሌ በኖረ ኖሮ፣ እከሊት ባልሄደች ኖሮ። No, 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 no። አንተን ነው እግዚአብሔር የሚናገረው፣ አንተን ነው፣ አንቺን። ሌሎችንም ደግሞ በኋላ ምን ያደርጋቸዋል? ኦንላይን ላይ ስለሚያገኙት ይገባሉ። መስማት ያለባቸው ሁሉ እንዲሰሙ ጸልያለሁ፣ ይሰሙታል። እርግጠኛ ነኝ ማምለጥ ይሆንልናል። እስቲ ማምለጥ ይሆንልኛል በሉ። አዎ ይሆንልናል። በቃ ይሆንልኛል፣ ይሆንልሃል፣ ይሆንልሻል። ይህ ህዝብ አለ እግዚአብሔር። እሺ ይህ ህዝብ ምን ይላል? ዘመኑ አልደረሰም። የምኑ ዘመን? የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል። የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል። ለምንድን ነው የእግዚአብሔር ቤት የሚሰራበት ዘመን ያልደረሰው? ገና ነው፣ ጊዜው ገና ነው። መስኮቱ ፈርሶ፣ በሩ ፈርሶ፣ ቤተ መቅደሱ ፈርሶ፣ አዎ ገና ነው፣ ገና ነው፣ ገና ጊዜ አለን። We have time። አንዳንድ ሰዎች እንዲህ ይሉኛል፣ የጌታን ስራ አትጨርስ፣ ቆይ ይህችን ትምህርቴን ልጨርስ ፓስተር፣ ይህችን ትምህርቴን ከጨረስኩ በኋላ ጥቅልል ብዬ ነው የምገባው ይለዋል። ተጠቅልዬ እገባለሁ። አንተ ትምህርትን እስክትጨርስ ጌታ ቆሞ ይጠብቃል። ወደ ሲኦል የሚነዱት ሰዎች በቀን እንኳን የእግዚአብሔርን ቃል ባለመናገራችን ስንት ሰው ወደ ሲኦል እንደሚገባ ታያላችሁ። ስንት ሰው በአመፅ ውስጥ እንደሚገባ። እግዚአብሔር የሰጠንን opportunity በአግባቡ እንጠቀምበታለን። አሜን። በአግባቡ አጭር የ2 ደቂቃ መልእክት ኢየሱስ ክርስቶስ ይወድሃል ብለህ በ social media ላይ ብታስተላልፍ፣ ብታስተላልፊ፣ ባስተላልፍ ጌታ ይረዳናል። በቅርቡ በትግረኛ፣ በኦሮሞኛ፣ በአማርኛ፣ በእንግሊዘኛ መልእክቶችን እናስተላልፋለን። እየተዘጋጀን ነው፣ እየጸለይን ያለ ነው። ጊዜው ነዋ፣ ሰዓቱ ነዋ። እንዴ ትውልዱ እኮ ወደ ሲኦል እየተነዳ ነው። እንዴ ሰዎች እኮ እየወጡ ነው ከቤታችን። ትውልድ እያጣን እኮ ነው ወገኖቼ። ቤቱ እየፈረሰ ነው። ትውልድ እያለቀ ነው። ለምን? የእኔ አለመነሳት፣ ለምን ያንተ አለመነሳት፣ ያንቺ አለመነሳት። ለምንድን ነው ማንነሳው ስትለው ጊዜው ገና ነው፣ ጊዜው አልደረሰም። ደግሞ በጣም confidence ኖሯቸው ነው የሚናገሩት። እግዚአብሔርን አልጠየቁም። ነቢይ ጋር ሄደው እንዴት ነው ትዝ ይላችኋል? የይስሐቅ ሚስት ርብቃ ስትጸንስ በሆዷ ውስጥ ይገፋፉ ነበር። ሲገፋፉ እኔ ይህን ነገር ከእግዚአብሔር ጠይቃለሁ ብላ መጣች። ምንድን ነው? እኔ እግዚአብሔርን የምጠይቀው ነገር አለኝ። ለምንድን ነው የምጠይቂው? በሆዴ ውስጥ ይገፋፋል፣ ምን እንደሆነ አላውቅም አለች። አየህ፣ ከእግዚአብሔር ልትጠይቅ መጣች። ከእግዚአብሔር ሳትጠይቅ የሆነ ትርፍ ነው ወይ ደግሞ ወፍሮ ነው ወይ ደግሞ ምን ብሎ ነው? No, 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 no፣ ይህንማ ከእግዚአብሔር ማጣራት አለ። መጣችና ኧረ እባክህ ምንድን ነው አልትራሳውንድ እስቲ ያለ ኢሊ ነገራት ነቢዩ። በሆድሽ ውስጥ ሁለት መንግስት አለ አላት። ሁለት መንግስት አለ እና ታላቁ ለታናሹ ይገዛል። እንቅ አርጋ ያዘችላ ርብቃ። እንቅ አርጋ ይዛ ወደ ቤት ገባች። ታላቁ ለታናሹ ይገዛል። ለምን? እግዚአብሔር ተናግሯታል። ለዚህ ነው ርብቃ ወደ ያዕቆብ ያደላችው። እግዚአብሔር ሰምታለች። እነዚህ ሰዎች ግን ከእግዚአብሔር አልሰሙም። ምንድን ነው ስትላቸው ዘመኑ አልደረሰም። ምንድን ነው? ጊዜው አልደረሰም። ምንድን ነው? ቀኑ አልደረሰም። ምን ለማድረግ? የእግዚአብሔርን ቤት ለመስራት። ዘመኑ አልደረሰም።
የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ልብ በሉ፣ ቁጥር 4ን ተመልከቱ። ሐጌ 1 ቁጥር 4። በውኑ፣ አያችሁ፣ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? ጊዜው ነውን? ምን ለማለት? የእግዚአብሔር ቤት ፈርሶ፣ የእግዚአብሔር ቤት ተንዶ፣ የእግዚአብሔር ቤት እንደፈለገ የወሮበላዎች መጫወቻ ሆኖ፣ እናንተ ግን በሸበረቁ ባማሩ ቤቶች ለመኖር ጊዜው ነውን? በሐጌ ዘመን የምትኖሩ እናንተ እስራኤላውያን፣ listen me, the Lord have message for you ይላቸዋል። መልእክት አለው እግዚአብሔር። የኔ ቤት ፈርሶ፣ የኔ ቤት ተንዶ፣ የኔ ቤት አግባብ አጥቶ፣ እናንተ ግን ባማረ ባሸበረቀ ቤት ለመኖር ጊዜው ነውን? ጊዜው ነው። የእግዚአብሔር ቤት ፈርሶ ሳለ ሁሉም የራሳቸውን ቤት ለመስራት ይሮጡ ነበር። ለዚህ ምክንያታችሁ ደግሞ ምንድን ነው ስትላቸው፣ የእግዚአብሔር ቤት ለመስራት ጊዜው ገና ነው። ጊዜ አለ። We'll do it next year, we'll do it after that, we'll do it after that. What about now ስትላቸው ያማረ ያሸበረቀ የተንደላቀቀ ኑሮ ለመኖር ready ናቸው። ጊዜው አሁን ለነሱ ቤታቸውን የሚሰሩበት፣ ቤታቸው ያሉትን ዕቃዎች ባማረና ባሸበረቀ ነገሮች ለመሙላት የሚሯሯጡበት ጊዜ ነበር። መንገድ ላይ ስትሄዱ አንድ ሰው አግኝታችሁ፣ አንተ ታየዋለህ፣ የእግዚአብሔር ቤት ፈርሷል፣ መስኮቱ ፈርሷል፣ በሮቹ ፈርሰዋል፣ መድረኩን አይተዋል፣ ፈርሷል ብትለው እንዲህ ይላል፣ ጊዜው ገና ነው። We don't have time for that now. What's the time for you? I am busy. Why are you busy? By my own house business. ለራሴ ያማረ ቤት ለመኖር፣ የራሴ የተንደላቀቀ ቤት ለመኖር፣ ያሸበረቀ ቤት ውስጥ ለመኖር፣ that's the time for me now. ይሄ የእግዚአብሔርስ ቤት እንደዚህ ፈርሶ እንዲህ ሆኖ ኧረ እባክህ ስትለው፣ no, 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 just take it. I will do it next time. አይ ቆይ ይሄኛው ምናልባት አይኑ አላየው ይሆን እንዴ ብለን ሌላ ሰው ማግኘት፣ እንዴ ይህ ቤት እኮ ፈርሷል፣ እባክህ እስቲ የሆነ የሆነ ነገር አድርገን ይህንን ቤት እንስራው ስትለው፣ አይተነዋል እኮ፣ በቀደም ዕለትም ተነጋገርንበትና we will do it next time. ምንድን ነው አሁን ጊዜው ስትለው፣ የራሳችንን ቤት እናሳምር፣ ባማረ ባሸበረቀ በተንደላቀቀ ኑሮ ለመኖር። They have confidence ጊዜው ገና እንደሆነ እግዚአብሔርን ሳይጠይቁ፣ ጸሎት የለ፣ ነቢይ ማማከር የለ፣ ወደ እግዚአብሔር ቤት መሄድ የለ። ምንድን ነው ጊዜው? አሁን ቤት የሚሰራበት፣ ያማረ ያሸበረቁ ዕቃዎች የምንሰበስብበት ይሄ ነው ጊዜው ለእኛ ይሉሃል። እግዚአብሔር ግን እንዲህ አላቸው፣ እናንተ ሰዎች አላቸው፣ የእኔ ቤት ፈርሶ የእኔ ቤት በእንዲህ አይነት ሁኔታ እያለ እናንተ ባሸበረቀ ባማረ ቤት ለመኖር ጊዜው ነውን? ጊዜው ገና ነው። እግዚአብሔር ጊዜው አሁን ነው ይላል ከሰማይ፣ እነሱ ደግሞ በምድር ሆነው ጊዜው ገና ነው። በጣም የሚገርማችሁ አንድ ነገር ልንገራችሁ። ሐረር በነበርኩ በሄድኩበት ጊዜ ባለፈው ሲሄድ፣ ሐረር ከተማ ሲሄድ የሚገርም፣ አሁን እዚህ በየ2 ማይል ውስጥ ምን አለ? ስታርባክስ አለ አይደለም? በየ2 ማይል ነው። የስታርባክስ ትልቁ ፖሊሲያቸው every 2 mile ሱቅ መክፈት ነው። ስታርባክስ ሰልፉን አይታችኋል። የስታርባክስ አይደለም? ኢትዮጵያ ውስጥ ትልቁ ጠላት እየሰራ ያለው በየ2 ማይል መስጊድ መስራት ነው። እዚህ አካባቢ እኮ እስላም የለም፣ ምን ታደርገዋለህ ስትለው ይሄኛው ትውልድ ያየዋል፣ የሚቀጥለው ትውልድ ይገባበታል ይላል። እኛስ ጊዜው ገና ነው።
ጊዜው ገና ነው። እስካሁን ድረስ ምድራችን ኢትዮጵያ ላይ በላስቲክና በጨርቅ ወጥረው የሚያመልኩ ቅዱሳን አሉ። እስካሁን ድረስ የራሳቸው ቦታ ያልተሰራላቸው ሰዎች አሉ። Why? ለምንድን ነው? እነዚህ ከየት ነው ገንዘቡን የሚያመጡት? ከቱርክ ከምናምን? No፣ አይምሰላችሁ። የጊዜውን አጠቃሚነት የጊዜውን ወሳኝነት ተረድተውት ነው። እኛስ ጊዜው ገና ነው፣ ጊዜው ገና፣ ኧረ የእግዚአብሔር ቤት ፈርሷል፣ ቅዱሳን በችግር ውስጥ ነው ያሉት፣ እንደዚህ እናድርግ፣ ጊዜው ገና ነው። የሐጌ ዘመን ሰዎች ትልቁ ትልቁ ከእግዚአብሔር ጋር miss የተደራረጉበት መንገድ ምንድን ነው? ጊዜው ገና ነው በሚል principle ነው። ገና ነው። It's not the time። ለጸሎት ጊዜው ገና ነው። ቃል ለማንበብ ጊዜው ገና ነው። ለመመስከር ጊዜው ገና ነው። ለማገልገል ጊዜው ገና ነው። የእግዚአብሔርን ቤት ለመስራት ጊዜው ገና ነው። Then ምንድን ነው አሁን ለእናንተ ጊዜው ስትሏቸው የራሳችንን ቤት ለመስራት ባማሩና ባሸበረቁ ቤቶች ለመኖር ነው ጊዜው ይሉ ነበር። ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይሉ ነበር። አልደረሰም ጊዜው፣ ገና ነው ጊዜው ይሉ ነበር። This is what the Lord Almighty says. These people says the time has not yet come for the Lord house to be built. የእግዚአብሔር ቤት ሊሰራ፣ የእግዚአብሔር ቤት ሊመሰረት ጊዜው ገና ነው። The time is not yet come. ገና ነው። We have time. We are gonna have plenty time. ገና ጊዜ አለን። መቼ? ወደፊት። አሁንስ it's okay. It's okay. እግዚአብሔር ግን እንዲህ አላቸው፣ በውኑ ይህ ቤት የኔ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? አያችሁ፣ እግዚአብሔር የእሱን ቤት እንዲሰሩ ነው ጊዜው የሚለው። እነሱ ደግሞ ምንድን ነው የእግዚአብሔር ቤት የሚሰራበት ጊዜው ገና ነው ነው የሚሉት። አልደረሰም፣ ገና እንደርስበታለን። ገና እኮ ዘመን አለን፣ ገና እኮ ጊዜ አለን። Okay፣ አሁን በቃ ለቤታችን የሚያስፈልገውን ነገር እንሙላና በኋላ ሞልቶ እርፍ ካለን በኋላ ከዛ በኋላ እግዚአብሔርን ስራ እንሰራለን። አንዳንድ ጊዜ ሰዎች እንዲህ ነው የሚሉት እኮ፣ በቃ እግዚአብሔር ነገሬን ሁሉ ይሙላልኝ ያደላድለኝና እግዚአብሔርን አገለግለዋል። አንድ ጊዜ እንደውም አንዴ ጆሮዬን ጭው የሚያደርግ ነገር ነው የሰማው። በቃ ደንግጬ እግዚአብሔር ረድቶኝ ገስጬዋለሁ ያንን ሰው። ምን አለኝ? Disable ኤን እያስተካከልኩ ነው አለኝ። የምን disable አልኩት። በቃ ስራ ቦታ ወድቄ ነበር። በቃ disable አንዴ disable ከተስተካከለልኝ በቃ disable ኤን አስተካክዬ ኢትዮጵያ ሄጄ አገለግላለሁ። እግዚአብሔር ይገስጽ አልኩት። እግዚአብሔር ይገስጽ። Disable ሳይሆን disable ነኝ ብሎ disable ኡን አስተካክሎ የ disable ብር እየበራ ኢትዮጵያ ሊያገለግል፣ ይህን እግዚአብሔር ይገስጸው። አሜን። Disable ሳይሆን እኮ ጤነኛ እኮ ነው ልጁ። ስራ ቦታ ወድቋል። ጠበቃ ይዟል። ጠበቃው ነገሩን እየተከራከረለት ነው። በቃ disable ከጥቂት ጊዜ በኋላ ይጸድቅልኛል። ኢትዮጵያ ገብቼ ወንጌል አርሰዋለሁ። በምን? በ disable ብር። ጌታ ይገስጽ አልኩት። ይሄ እግዚአብሔር አይከብርበትም። ምክንያቱም እግዚአብሔር ያንተን disable ብር ተማምኖ አይጠራም። ያንቺን የጡረታ ብር ተማምኖ አይጠራሽም። እኔ የጠራኝ ጌታ አውቀዋለሁ። ጌታ ሆይ ምን ይዤ ነው የምወጣው ስለው ሰው እኮ ይዞ አያምነኝም ነው ያለኝ እኮ። ሰው ይዞ አያምነኝም። ይዤ አገለግለዋለሁ የምትሉ ሰዎች no, no, no፣ ጌታን ይዛችሁ አገልግሉት። እጅ ብቻ ትሙላልኝና በቃ ተሳባት፣ ከዛ በኋላ ተሰጥቼ ነው የማገለግለው። እንዲህ አይነት ጥሪ የለም። ጥሪ የሚመጣው ከጠሪው ነው። ጠሪው ደግሞ ሲጠራ ራሱን ታምኖ ነው። ራሱን ታምኖ ነው የሚጠራሽ እንጂ ያንቺን disable ታምኖ። የእኔ ጌታ እንዲህ አይነት አሰራር የለውም። ኧረ እንንቃ ወገኖች፣ የትውልድ ወዴት እየሄደ ነው? Disable ኤን አስተካክዬ አገለግለዋለሁ።
በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ጊዜውን አታውቁትም ወይ? ይሄ ጊዜ እኮ የኔ ቤት የሚሰራበት ጊዜ ነው። ይሄ ቤት እኮ የፈረሰው ቤት የሚታደስበት ቀን ነው። እናንተ እንዴት ይሄን ጊዜ አታውቁትም? ይሄ ነው ወይ ለእናንተ ጊዜው ነውን? መጽሐፍ ቅዱሳችን መጽሐፈ መክብብ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። Ecclesiastes chapter 3 starting from verse 1. ጊዜው ነውን? የኔ ቤት ፈርሶ ሳለ እናንተ ግን ባማረና ባሸበረቀ ቤት ለመኖር ጊዜው ነውን? Reason ኣችሁ ትክክል አይደለም ነው የሚላቸው እግዚአብሔር። መጽሐፈ መክብብ ምዕራፍ 3 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል፣ ለሁሉ ዘመን አለው። መጽሐፍ ቅዱስ ያላችሁ አውጡና በደንብ ተከተሉኝ። ምክንያቱም በደንብ ስታነቡትና ስትሰሙ በደንብ እየገባችሁ፣ ኦንላይን ላይም ያላችሁ please መጽሐፍ ቅዱሳችሁን እያወጣችሁ፣ የሚመች ቦታ ያላችሁ፣ የነዳችሁ ካልሆነ በስተቀር በደንብ አድርጋችሁ አስተውላችሁ ስሙኝ። ለሁሉ ዘመን አለው። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። እስቲ እናንተ እንዳውም ጊዜ አለው በሉኝ፣ እኔ ሳነበው። ለመውለድ፣ ለመሞት፣ ለመትከል፣ የተተከለውንም ለመንቀል፣ ለመግደል፣ ለመፈወስም፣ ለማፍረስ፣ ለመስራትም፣ ለማልቀስ፣ ለመሳቅም፣ ዋይ ለማለት፣ ለመዝፈንም፣ ድንጋይ ለመጣል፣ ድንጋይንም ለመሰብሰብ፣ ለመተቃቀፍ፣ ከመተቃቀፍም ለመራቅ፣ ለመፈለግ፣ ለማጥፋትም፣ ለመጠበቅ፣ ለመጣልም፣ ለመቅደድ፣ ለመስፋትም፣ ዝም ለማለት፣ ለመናገርም፣ ለመውደድም፣ ለመጥላትም፣ ለጦርነት፣ ለመሳምም። ጌታ ስሙ ይባረክ። እንግዲህ ለሁሉ ምን አለው? ጊዜ አለው። What is the season for me now, Lord? እግዚአብሔር ሆይ ጊዜው አሁን ምን እንዳደርግ ነው የምትፈልገው? ወገኖቼ timing ኡን ማወቅ ለህይወታችን ትልቅ ስኬት ነው። ትልቅ ስኬት። ለሁሉ ጊዜ አለው። እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ቁጥር 11 ተመልከቱ። ነገር ግን ሁሉ በጊዜው ውብ አድርጎ ሰራው። ነገርን ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው ይላል። ወገኖች፣ የነገሮችን ጊዜና ዘመን አውቆ በዛ መሰማራትና ያንን ለማድረግ ራስን መስጠት በረከት ነው። ልድገመው። የነገሮችን ጊዜና ዘመን አውቆ በዛ መሰማራትና ያንን ለማድረግ ራስን መስጠት በረከት ነው። አያችሁ፣ በመማር በሚገባን ጊዜ መማር፣ ማንበብ በሚገባን ጊዜ ማንበብ፣ መጸለይ በሚገባን ጊዜ መጸለይ፣ timing ኡን ማወቅ። በቃ የመጣ ነገር ሁሉ ይዞ ሊሄድ ቆም ብለን ጌታ ሆይ ጊዜው ነውን? እንዴ ወገኖቼ፣ ጌታን እኮ በጣም ከመውደዳችን የተነሳ ነው እንጂ እኮ ብር ስላልነበረን እኮ አይደለም። ኢትዮጵያ ሆነን ጌታ ሆይ ምን አይነት ጫማ ልግዛ፣ ምን አይነት ሱሪ ልግዛ? ሱሪ ለመግዛት ስንሄድ ጸለያችሁ ሄዳችሁበት ጊዜ ትዝ አይላችሁ? ጌታን ያማከራችሁበት ጊዜ ብር እኮ ስላልነበረ ብሩን ይዘን እንጸልይ ነበር። ጌታ ሆይ ምን ማድረግ እንዳደርግበት ትፈልጋለህ? ጊዜው ምንድን ነው አሁን ያንተ? ጌታን ያማከርንበት ጊዜ የለም እንደዚህ ብለን? ለጌታ እንደግለት፣ በጌታ አንደግበት።
እንደግለት ለጌታ። ጊዜው ነውን? ምንድን ነው ጊዜው አሁን? No, no, no፣ ሁሉም የሚያደርገው ይሄንን ነው፣ ሁሉም የሚሰራው ይሄንን ነው፣ እኔም ይሄንን። No, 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 no፣ ጊዜው ነው ወይ? Is that the time? ይሄ ነው ትልቁ ለእኛ መሰረታዊ የሆነው ነገር፣ ጊዜውን ማወቅ ነው። ጊዜውን ማወቅ፣ ጊዜው ነውን ብሎ መጠየቅ። በሐጌ ዘመን የነበሩ ሰዎች ጊዜው ገና ነው፣ ጊዜው አልደረሰም ይሉ ነበር። ጊዜውን አላወቁትም። እግዚአብሔር ግን ጊዜው ነው ወይ አሁን የኔ ቤት ፈርሶ የኔ ቤት እንዲህ ፍርስርስ ብሎ እናንተ በአማረ በሸበረቀ ቤት ለመኖር ጊዜው ነው ብሎ ይጠይቃቸው ነበር። ጊዜውን ማወቅ መትረፍ ነው። ጊዜውን ማወቅ ማምለጥ ነው። ትዝ ይላችኋል ሁለተኛ ነገሥት ምዕራፍ 5 ላይ እግዚአብሔር ኤልያስን በእሳት ሰረገላ ከመውሰዱ በፊት በአንተ ምትክ የሚተካውን የሳባትን ልጅ ኤልሳን ሂድ እሱን አግኘው አለው። ሄደና መጎናጸፊያውን ጣለበት። ከዛ በኋላ ኤልሳ መጣና እባክህ ቤተሰቦችን እስክሰናበት ድረስ ጠብቀኝ አለው። ጊዜ ስጠኝ። እንዴ እኔ ምን አድርጌሃለሁ አለው። ሂድ የምታደርገውን አለው። ጥማድ በሬዎቹን ሰባብሮ ኤልሳ ኤልያስን ተከትሎት ሄደ። ከዛ ተከትሎት ከሄደ በኋላ የሚገርማችሁ ነገር መጨረሻ ላይ ወደ ቤቴል ሊሄድ ነው አለው። ወደ ጌልጌላ ሊሄድ ነው አለው። እንደገና ደግሞ ወዴት ነው ወደ ምን ሊሄድ ነው አለው። መጨረሻ ላይ በሕያው እግዚአብሔርን በሕያው ነፍስ እምላለሁ ኢያሪኮም ሂድ፣ ጌልጌላም ሂድ፣ ወደ እግዚአብሔርም ቤት ሂድ፣ ካንተ አልለይህም አለው። አብሬ ነው የምሄደው። ሰዎች መጡና ጌታህን እኮ ዛሬ ካናት ላይ ሊወስደው ነው አሉ። አውቄያለሁ አላቸው። ዝም በሉ፣ I know the time፣ season ኑ የኔ እንደሆነ አውቀዋለሁ። ከ season ኑ ጋር አልተላለፍም አላቸው። እሺ እንግዲህ አሉ፣ ዝም አሉ። በኋላ ላይ ከኤልያስ መሄጃው ሲደርስ ካንተ ሳልወሰድ አደርግልህ ዘንድ የምትፈልገውን ጠይቃል። This is the moment what I am waiting አለ። አሁን የምፈልገው አንድ ነገር ነው። ምንድን ነው የምትፈልገው? ትዝ ይልሃል 12 ጥማድ በሬዎች ነበሩ። 12ቱንም አርጄ ነው የተከተልኩ። ስለዚህ please ከአንተ ጋር የነበርኩበትን ዘመን ደምርና በ12 አባዛና እንደዚህ አርግና እንዲህ አርግና ባርከኝ አላለውም። ምንድን ነው የምትፈልገው? የምትፈልገውን ነገር ጠይቃል። በአንተ ላይ ያለው መንፈስ፣ አየህ፣ timing ማወቅ። አሁን season ኑ የኔ ነው፣ ጊዜው የኔ ነው። በሬ የምሰበስብበት አይደለም፣ ጥማድ መልሼ የማርስበት ጊዜ አይደለም። ተራው የኔ ነውና በአንተ ላይ ያለው መንፈስ ሁለት እጥፍ ሆኖ በእኔ ላይ ይምጣ አለው። አስቸጋሪ ነገር ለምንሃል አለው። ነገር ግን ካንተ በተወሰድኩ ጊዜ ብታየኝ ይሆንልሃል አለው። ልክ ይህንን ካለው በኋላ በጣም የሚገርም ነገር እኮ ነው። ኤልያስና ኤልሳ እየተጫወቱ ያዘግሙ ነበር። የትም ስፍራ ላይ ኤልያስና ኤልሳ ሲጫወቱ አታገኟቸውም። የመጨረሻዋ moment ላይ ግን ኤልያስ ከኤልሳ ጋር መጫወት ጀመረ። እጅ አስታጣቢው ነው፣ አገልጋዩ ነው። አሁን ግን ጨዋታ ጀመሩ። እሺ ኤሉ እንዴት ነው ኤልሳ ነገሩ እንዴት ነው? እባክህ ሰላም ነው ኤልዬ፣ በጣም ሰላም ነው እያለ ቀና እያለ ይጠብቃል። እንዴት ነው? የሚገርመው በነበረን አገልግሎት በጣም ጥሩ ነበር ያጫወተው ሲለው እዳ ጥሩ ነበር፣ በጣም አሪፍ ነበር፣ ጥሩ ነበር ይላል። ልክ ሰረገላ ሲመጣ አባቴ አባቴ ፈረሰና ሰረገላው መጣ አለው። አይቻለሁ ይዚ ብታየኝ አይደል ያለው። ጊዜውን አውቋል ኤልሳ። ጨዋታ አልሸወደውም። አጋሮቹ አልሸወዱትም። የኤልያስ ጨዋታ ሐሳቡን አልሰረቀው። ጊዜውን አውቆታላ። ወገኖቼ season ኑን እንወቀው። ተማሪዎች season ኑ መማር ነው። Season ኑ መጫወቻ አይደለም። ትምህርት ቤት ያላችሁ serious ሆናችሁ ተማሩ። ስራ ላይ ያላችሁ serious ሆናችሁና ስሩ፣ ስራችሁን ስሩ። ጊዜውን እወቁት፣ timing ኡን። መማር የማንችልበት ጊዜ አለ። ማንበብ የማንችልበት ጊዜ አለ። ጨዋታ እንዳይሸውደን፣ ጓደኞች እንዳይሸውዱን፣ አልባሌ መካሪዎች እንዳይሸውዱን እንጠንቀቅ። ጊዜውን አውቆታል ኤልሳ። ጠበቀና መጎናጸፊያውን አነሳና አይቼሃለሁ አለው። የሚገርማችሁ የዮርዳኖስን ባህር ከፍሎ ሲመለስ ነቢያቶቹ ከሩቅ አዩትና የኤልያስ መንፈስ ማካቶራ ባዲያማ፣ ሃሌሉያ ሃሌሉያ፣ የኤልያስ መንፈስ በኤልሳ ላይ አርፏል አሉ። እነሱ ማረፉን ያዩት ሁለት እጥፍ መሆኑን አላወቁም። You see፣ የኤልያስ መንፈስ በኤልሳ ላይ አርፏል። Timing ኡን season ኡን በሐጌ ዘመን ያሉ ሰዎች አላወቁትም። ወገኖቼ season ኡ ምንድን ነው ብለን እግዚአብሔርን ጠይቀው። What is this season? Time ኡ ምንድን ነው? ጊዜው ምንድን ነው እንበለው ጌታ። ከዛ በኋላ ኤልሳ ተነሳ። ኤልሳ የሰራውን ተአምራት ስትመለከቱ እጥፍ ነው በእግዚአብሔር በህይወቱ የሰራው። ሞቶ እንኳን የሞተ ሰው ላዩ ላይ ሲጥሉ የሞተ ሰው ተነስቷል። በኤልሳ አገልግሎት የሞተ አስከሬን ሁሉ አስከሬኑን ሲጥሉት ወራሪዎች መጥተው ሲጥሉት አስከሬኑ ሄዶ የኤልሳን አስከሬን ነካ ይላል። ልክ ሲነካ አብሯቸው ይሮጥ ጀመረ። ሃሌሉያ! አየህ፣ ቅባት በእርሱ ላይ በክብር ስለመጣ ጊዜውን ስላወቀ ነው። ሁለተኛ ነገሥት ምዕራፍ 5 ላይ ግን ግያዝ የተባለ የኤልሳ አገልጋይ ጊዜውን አላወቀም፣ ዘመኑን አላወቀም፣ timing ኡን አላወቀም። ምን ይላል እዛ ጋር? ንዕማን የተባለ ታላቅ ማዕረግ ያለው ሰው በእስራኤል ስላለው ነቢይ በከተማ ውስጥ ያለች የባለቤቱ ሰራተኛ ነገረችው። ለሚስቱ ነገረቻት። ጌታዬ እኮ እኛ አገር ያለው ነብይ ጋር ቢሄድ ከዚህ ከለምጹ ይነጻል አለች። የት? በምርኮ አገር ቁጭ ብላ። You see, timing ን ማወቅ። በምርኮ ሀገር ቁጭ ብላ በመከራ ውስጥ ሆና የቤት ሰራተኛ ሆና በእስራኤል ያለውን ነቢይ ታሪክ ሰምታለች። እውነተኛ ነቢይ አለ አለች። ከዛ የንዕማን ሚስት ነገረችው። ንዕማን ሄድና ለንጉሱ ነገረው። ንዕማን ደግሞ የተከበረ ሰው ስለነበረ በንጉሱ፣ ንጉሱ ደብዳቤ ጻፈ ለእስራኤል ንጉስ። ባሪያዬ ንዕማን አንተ ጋር እንደደረሰ ከዚህ ከለምጹ በሽታ እንድታነጻው ይሁን ብሎ። ንዕማን ደግሞ ሲሄድ በልብሱ ልብሱን silver ኡን ሁሉን ነገር ጭኖ ነው የመጣው። ከዛ የእስራኤል ንጉስ ጋር መጣና ደብዳቤውን ሰጠው። የእስራኤል ንጉስ አንብቡልኛል። ልክ ሲነበብ ልብሱን ቀደደ። ጠብ ተመልከቱ፣ ጠብ። የሶሪያ መንግስት ጠብ ነው የሚፈልገው ከእኔ ጋር። ምንድነው? እኔ ከለምጽ ሰውን አነጻ ዘንድ እኔ በእግዚአብሔር ቦታ፣ ይሄ የጠብ መጀመሪያ ነዋል። ከእኔ ጋር ጦርነት ሊከፍት ነዋል። በዚህን ጊዜ ኤልሳ በቤቱ ሆኖ የእስራኤል ንጉስ ለምንድን ነው ልብሱን የቀደደው? ወደ እኔ ላከው። በእስራኤል ነቢይ እንዳለ ያውቃል። Send him to me። መጣ፣ በፈረሱ በሰረገላው ታጅቦ መጣ። ከዛ በር ጋር ሲቆም ኤልሳ እንዲህ አለው፣ ሂድና በዮርዳኖስ ወንዝ ውስጥ ሰባት ጊዜ ብቅ ጥልቅ በል፣ ለምጽ ካንተ ይነጻል አለው። ምን አልክ አለው። እኔን? No, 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 no፣ ልብሱን ምን ያዙ እንሂድ አላቸው። ባሪያዎቹ አብረውት ሰርከም እኔ መጥቶ እጁን ጭኖ ከለምጽ ነጻል የሚለኝ መስሎ ነው እንጂ አባናና ፉርፋ የሚባሉ በሶሪያ ያሉ ታላላቅ ወንዞች እያሉ እዚች ዮርዳኖስ ግባና ተጠመቅ ይለኛል። Brother፣ የወንዙ ትልቅና ትንሽነት አይደለም፣ ቃል ነው። ቃል፣ የእግዚአብሔር ቃል ቃል ነው በወንዙ ላይ የተናገረው። ግባ ወጣ ገባ በል አለው። አላደርገውም አለ። አስተዋይ የሆኑ አብረውት ያሉ ሎሌዎቹ ጌታዬ ሆይ አሉት፣ ነብዩ ሌላስ ነገር ቢነግርህ እንዴ? ሰው እኮ አንተ ፈውስ ፍለጋ እኮ ስንት ነገር ያደርጋል። በፈርስ የሚዠለጡ ሰዎች እንዳሉ ታውቃላችሁ አይደል? በከብት ፈርስ በጣም እኮ አጋንንት እኮ እግዚአብሔር ይገስጽ፣ ስራው ሁሉ ይፍረስ። አንተ እማ አሁን በሽተኛ ሰው እስቲ አሁን በሽተኛ ሰው ጠበል ተብሎ የሚወርድበትን ቦታ ስታየው ሊፈወስ ነው ይሄ ሰውዬ፣ በሽታው ላይ ሌላ በሽታ ሊጨምር ነው። አንዳንዴ እኮ በአእምሮ እንኳን ብታስበው እኮ የማይሆን ነገር እኮ ነው። እንኳን በመንፈሳዊ ሰውነት አይደለም። ተረት ተረት ቧልት። እግዚአብሔር ይገስጸው። የህዝባችንን አእምሮ እግዚአብሔር ይክፈት። ስንት ቦታ በቃ ባህር ወርደ፣ ሽቁልቁለት ወርደ፣ ተራራ ወርደ የታመመ ሰው ይህንን ሁሉ አድርጎ የሚያደርገው ምንድን ነው? ፈውስ ፍለጋ ነው። የማይሆን ነገር ነው። ጌታዬ የፈለገውን ቢልህ ብታደርገው ሌላስ ነገር ቢልህ አታደርግም አሉት። እሺ በቃ ብሎ ሄዶ ሰባት ጊዜ ዮርዳኖስ ብቅ ጥልቅ ብቅ ጥልቅ ብቅ፣ ሰባተኛው ላይ ብቅ ሲል እንደ ሕፃን ልጅ ቆዳ ሰውነቱ ሆነ ይላል። ፈውሱን ተቀበለ። ፈውስ ተቀበለና መጣላ ወደ ኤልሳ። የሰበሰበውን ወርቅ ካባ ይዞ መጣና እንዲህ አለው። ሁለተኛ ነገሥት ምዕራፍ 5 ላይ ተመልከቱ። ይዞ መጣና በእስራኤል ውስጥ እንዳለው አምላክ ሌላ ቦታ እንደሌለ አወቅኩኝ። ስለዚህ እባክህ ስጦታ ተቀበለኝ አለው። ብርህንም ወርቅህንም ካባህንም ይዘህ ሂድ አለው። አልፈልግም አለው። በቃ ዘበዘበው ይላል። በፍጹም አልቀበልም አለው። ከዛ በኋላ በቃ ጌታዬ እንግዲህ አንድ ነገር ብቻ ይቅር በለኝ። ንጉሱ አንዳንድ ጊዜ ጣዖት ቤት ገብቶ ሊሰግድ ሲል ትከሻዬን ይይዛል። የንጉሱ አገልጋይ ስለሆንኩኝ እግዚአብሔር በዚህ ነገር ብቻ ይቅር እንዲለኝ እባክህ ጸልይልኝ አለው። በቃ እሺ አለው። ከዛ በኋላ የእስራኤልን አፈር ጭኖ ወደ ሶሪያ ጉዞ ጀመረ። ጉዞ ሲጀምር ቁጥር 20 ላይ ተመልከቱ። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህንን ንዕማን ማረው? አዎ ምሮታል። እግዚአብሔር ይፈውሳል አለው። እግዚአብሔር ፈወሰው፣ ምሕረት አገኘ። ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን፣ ልብ በሉ፣ ማንን አለ? ሕያው እግዚአብሔርን በስተኋላው ሮጣለሁ፣ ከእርሱም አንዳች ወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ፣ ክብር ለጌታ ይሁን። ከየት ወርዶ ይላል? ለምን መሰላችሁ የወረደው? ግያዝን ኤልሳ አጠገብ ቆሞ አይቶታል። አየህ፣ ከእግዚአብሔር ሰው ጋር መቆሙ ራሱ የንጉሱን ኮረኔል ከሰረገላው እንዲወርድለት አድርጎታል። You see how God respected him? እንዲከበር አድርጎታል እኮ። ወርዶ ነው። ምንድን ነው ሁሉ ደህና ነው ወይ ያለው። ይህን ጊዜ እንኳን መባነን እንዲህ ከኤልሳ ጋር ስላየኝ ነው ከሰረገላ የወረደው። አይ ሰላም ነው፣ ደህና መሆንህን ይኸው ብሎኝ ነው ብሎ መመለስ ነበረበት። ግን አይደለም። በሕያው እግዚአብሔር ነው ምሎ የመጣው ይሄ ሰውዬ። ምን ሊያደርግ እንደመጣ እስቲ እንመልከት። ደህና ነውና አለው። እርሱም ደህና ነው። አሁን ልብ በሉ፣ አንተ ከወጣ በኋላ ማለት ነው። ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ። እግዚአብሔር ይገስጸው። የማይመጥን፣ ከኤልሳ ጋር የማይሄድ፣ ይህን የመሰለ የከበረ የእግዚአብሔር ሰው ያላለውን ነገር ሄዶ ተመልከቱ። የጠየቀው ጥያቄ በጣም ሁልጊዜ ሳየው እንዴት በቀርር ያናድደኛል። አንድ መክሊት ብርና ሁለት መለወጫ ልብስ ሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ። ንዕማንም ተመልከቱ፣ ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ። ግድ አለውም። ሁለት መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘ። እነርሱም ተሸክመው በፊቱ ሄዱ። አየህ፣ ለእግዚአብሔር ሰው እኳ እንዳይገባው እሱ ከሆነ የላከ እባክህ፣ እኔ እኮ ሁሉንም ልሰጠው ነበር። በቃ እሱ ከላከ አንድ ወርቅና ሁለት መለወጫ ካለ ሁለት መክሊት ወርቅ ውሰድለት እባክህ እባክህ ብሎ ለምኖ አሸክሞ ይዞለት ሄደ። ወደ ኮረብታው በመጡ ጊዜ ከእጃቸው ወስዶ በቤት ውስጥ አኖራቸው። ሰዎቹንም አሰናበተ፣ እነርሱም ሄዱ። እርሱ ግን ገብቶ በጌታው ፊት ቆመ። ሁሉንም ቦታ ቦታ አስያዘና በጌታው ፊት ቆመ። አየህ፣ አብሮት እያለ አብሮት ያለውን የእግዚአብሔርን ነቢይ ኤልሳን አላወቀውም። አያሳዝንም? አላወቀውም። በምርኮ ሀገር ያለች የቤት ሰራተኛ ግን በአገሬ ነቢይ አለ ትላለች። በሀገሯ ስላለው ነቢይ ትናገር። ይሄኛው ግን አጠገቡ አብሮት እየበላ፣ አብሮት እየወጣ፣ አብሮት የሚሰራውን ተአምር እያየ፣ ልጅ ለሌላት ልጅ እንዲሰጥ ሲጸልይ እያየ አላወቀውም። ገብቶ ቆሞ ሁሉ ሰላም ነው። ማንም አላየውማ። በሕያው እግዚአብሔር ምሎ ሕያው እግዚአብሔርን ግን በኤልሳ ውስጥ ማየት አቅቶታል። በጣም ያሳዝናል። ኤልሳም ግያዝ ሆይ ከወዴት መጣህ አለው። ከየት ነው የመጣኸው? የት ነበርክ አለው።
እርሱም እኔ ባሪያህ ወዴትም አልሄድኩም አለ። የሶርያ ንጉሥ ትዝ ይላችኋል። የእስራኤልን ንጉሥ ሊያስገድል ከባሪያዎቹ ጋር ሲማከር ለኤልሳ ራእይ ይገለጥለታል ሚስጥሩና ለእስራኤል ንጉሥ ይነግረዋል። የእስራኤልም ንጉሥ ያመልጥ ነበር። ይህንን ሁሉ ያውቃል ግያዝ። ዛሬ ግን ምን ከዓይኑ እንደሰወረው፣ ምን እንደጋረደበት አይገርምም? የትም አልሄድኩ፣ እዚሁ ነበርኩ አለ። እዚሁ እኔ ባሪያ ነቅነቅ አላልኩም። ኤልሳዕም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? Wow! ለጥቂት ደቂቃ አስቡት ወገኖች። ኤልሳዕ በቤቱ ሆኖ ውጭ ያለውን ነገር ማየት የሚችል የእግዚአብሔር ሰው ነው። በኤልያስ ቦታ 2 እጥፍ የእግዚአብሔር ክብር ወርዶበት የተቀባ ሰው ነው። ነቢይ ነው። የነገስታትን ቋጠሮ የሚፈታ ነው። የብዙዎችን ሰዎች ቋጠሮ የሚፈታ ሰው ነው። ጊዜውን የሚያውቅ ሰው ነው ኤልሳዕ። ጊዜው ምን እንደሆነ የገባው ሰው ነው ኤልሳዕ። ግያዝ ግን አላወቀም። የትም አልሄድኩም፣ እዚሁ ነበርኩ፣ ንቅንቅ አላልኩም አለ። ያ ሰው ከሰረገላው ወርዶ ሊቀበል በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ከዚህ በኋላ ተመልከቱ ቁጥር 26 ላይ ብሩን፣ ልብሱን፣ የወይራውንና የወይኑን ቦታ፣ በጎቹንና በሬዎቹን፣ ወንዶችና ሴቶች ባሪያዎች ትቀበል ዘንድ ይህ ጊዜው ነውን? Is this the time? አላየህም ልጅ የሌላትን ልጅ እግዚአብሔር ልጅ ሲሰጥ በእኔ በኩል? አላየህም የእስራኤልን ንጉሥ በእኔ በኩል ሲያስመልጥ? አላየህም ንዕማንን እግዚአብሔር በእኔ በኩል አልፎ ሲፈውሰው? አላየህም ግያዝ? አልተመለከትክም? አሁን ብር ብር የምትልበት ጊዜ ነው። አሁን ወርቅ ወርቅ የምትልበት ጊዜ ነው። አሁን አልባሌ ነገር የምትፈልግበት ጊዜ ነው። Time አለው እኮ ግያዝ ለሁሉም ነገር። ጊዜ አለው እኮ ለሁሉ ነገር ግያዝ። ምን ነው ጊዜውን መጠበቅ አቃተህ? ደሞስ ምን ጎደለብህ? ከነብይ ጋር እኮ ነው ያለኸው። ነብይ የበላውን በልተህ፣ ነብይ የጠጣውን ጠጥተህ፣ ከነብይ ጋር አብረህ ወጥተህ ገብተህ፣ ነገስታት እያከበሩ ግያዝ ማን ነው ሲባል ከኤልሳ ጋር አብሮ የሚያገለግል ሰው ነው ተብለህ ይህ አልበቃም? But is this the time? ልክ ነው ግያዝ፣ ብሩም ያስፈልጋል፣ ልብሱም ያስፈልጋል፣ የወይራ ስራውም ያስፈልጋል፣ የወይኑ ቦታ ያስፈልጋል፣ በጎቹና በሬዎቹ ያስፈልጋሉ፣ ወንዶችና ሴቶች ባሪያዎች ያስፈልጋሉ። ግን ጊዜውን አላወቀውም። Wow! ጊዜን አለማወቅ። በሐጌ ዘመን ይኖሩ የነበሩ ሰዎች timing ኡን ያላወቁት። እግዚአብሔር የሚያገለግሉት ሰዎች፣ ለእርሱ የሚኖሩለት ሰዎች ተጎሳቁለው እንዲኖሩ አይፈልግም። ግን timing ኡን ማወቅ አለብን። ጊዜውን ነው ማወቅ ያቃታቸው። Timing ኡን ያልገባቸው ከጊዜው ጋር ነው የተላለፉት። ይሄ ጊዜው ነውን? ከዛ በኋላ የሆነውን የንዕማንን ታሪክ ቤት ስትገቡ በደንብ አድርጉና ተመልከቱት። ወገኖቼ፣ ጊዜውን ማወቅ ከብዙ ነገር ያስመልጠናል። አንደኛ ዜና ምዕራፍ 12 ላይ እግዚአብሔር ቃል እንዲህ ይላል። First Chronicles chapter 12 starting from verse 31 to 32። አንደኛ ዜና 12 ከ31 እስከ 32። ባለፈው የዛሬ 2 ዓመት አካባቢ ስለ ዳዊት ሰራዊት ስንማር ታስታውሳላችሁ። የዳዊት ሰራዊትን ያዋቀሩ ሰዎች በጣም ልዩ ልዩ ችሎታ የነበራቸው ነበሩ። ከነሱ መካከል ግን በቁጥር 300 የሆኑ የይሳኮር ነገድ ነበሩ። እነዚህ የይሳኮር ነገድ ልጆች በቁጥር 300 ናቸው። ግን በጣም የሚገርማችሁ ነው፣ በየስማቸው የተጻፉ ዳዊትን ያነግሱ ዘንድ የመጡ የምናሴ ነገድ እኩሌታ 18,000 ነበሩ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች፣ ይቅርታ፣ 200 ነበሩ፣ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር። አየህ፣ በዛ በታላቅ army ውስጥ 200 ቁጥር ያላቸው የይሳኮር ልጆች ነበሩ። ጥበበኞች ናቸው። ከዚህ ውጭ ሌላው እግዚአብሔር በውስጣቸው ያስቀመጠው quality ምንድን ነው? ዘመኑን ያውቁ ነበር። አዲስ ትርጉምና እንግሊዘኛው ላይ እስራኤል መቼና ምን ማድረግ እንደሚገባው ይላል። አየህ፣ መቼ ጊዜውን ነው፣ ምን ማድረግ እንደሚገባው ዘመኑን የሚያውቁ 200 የይሳኮር ልጆች በዳዊት ሰራዊት ውስጥ ነበሩ። አየህ፣ ምንም ነገር ከማድረጉ በፊት ሰራዊቱ የይሳኮር ልጆች ይጠሩ ይባላል። ምን እናድርግ? አሁን ጊዜው የምንድን ነው? አሁን ጊዜው የመደበቅ ነው። ጊዜው ሰራዊቱን የማጠናከር ነው ካሉ ይታዘዟቸዋል። ሰራዊቱን ያጠናክራሉ። ጊዜው አሁን መዋጋት ነው ካሉ ደግሞ መዋጋት ነው። እስራኤል መቼና ምን ማድረግ እንደሚገባው ዘመኑን የሚያውቁ የይሳኮር ልጆች፣ ዘመኑን፣ season ኑን፣ ወገኖቼ፣ season ኑ በውስጣችሁ ምንድን ነው? ዘመኑ በውስጣችሁ ምንድን ነው? አሁን ጊዜው ምንድን ነው? ምን የምናደርግበት ጊዜ ነው? አሁን በሐጌ ዘመን የነበሩ ሰዎች ዘመኑን አላወቁትም፣ ጊዜውን አላወቁትም። የይሳኮር ልጆች ግን ዘመኑን የሚናገሩ እግዚአብሔር በሕዝቡ መካከል ያስቀመጣቸው ሰዎች ነበሩ። ዘመኑን ያውቃሉ። መቼና ምን መደረግ እንዳለበት ዘመኑን በደንብ ያውቁ ነበር። Do we know the season? Time ኡ ምንድን ነው? አሁን ምን የምናደርግበት ጊዜ ነው? መኃልየ መኃልይ ዘሰሎሞንን ሙሉ ምዕራፍ ስታነቡት ሙሽሪቷ ሙሽራዋን በጣም ትናፍቀዋለች። ስለ ሙሽራዋ የምትናገረው ንግግር በጣም የሚገርም ነው። በጣም ነው ሙሽራዋን የምትናፍቀው። በጣም ነው ሙሽራዋን የምትወደው። ምን ነው የእናቴ ልጅ በሆንክ፣ በአደባባይ ሳገኝህ እንዳው እቅፍ አድርጌ በሳምኩ፣ ሰው ምንም ባላለኝ፣ እንዳ ምን አለ እናቴ ልጅ ብትሆንና በፈለኩ ጊዜ አንተን መሳም በቻልኩ። በቃ ከፍቅሯ የተነሳ ነው ይሄንን የምትለው ሙሽሪት። በጣም ነው የምትወደው። ውዷን ትወደዋለች። ለውዷ ያላት ፍቅር በቃ የሚገርም ነው። ግን የሚገርማችሁ season ኑን አላወቀችም። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ስትሄዱ፣ Song of Solomon, Songs of Song, chapter 5, starting from verse 1፣ በጣም ይገርማል። እቺ ሴት ትገርመኛለች። ተመልከቱ። ሙሽራዋ ጊዜውን ጠብቆ ወደ ቤቷ መጣ። እህቴ ሙሽራዬ ሆይ፣ ወደ ገነቴ ገባው፣ ከርቤን ከሽቱዬ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። የውዴ ቃል ነው፣ እርሱም ደጁን ይመታል። ደጅ ቆሞ ደጁን ይመታል፣ ያንኳኳል። የውዷ ቃል እንደሆነ ታውቀዋለች። ውዷ በር ላይ እንደቆመ ገብቷታል። ከምዕራፍ 1 እስከ ምዕራፍ 4 ስታነቡ ለውዷ የነበራት ፍቅር በጣም ልዩ ፍቅር ነው። አሁን ሲያንኳኳ ደጅ ቆሞ እያንኳኳ የውዴ ቃል እርሱም ደጁን ይመታል። እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ፣ በራሴ ጠል በቆንዳላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ፣ ክፈችልኝ፣ ልግባ፣ በረከት ይዤ ነው የመጣሁት። ክፈችልኝ እርግቤ ሆይ፣ ወዳጄ ሆይ፣ መደምደሚያዬ ሆይ ክፈችልኝ፣ ልግባ ወደ እልፍኙ፣ ወደ ውስጥ ልግባ፣ ላግኝሽ፣ እባክሽ ክፈችልኝ ይላታል። ምን እያደረገ? እየደበደበ ደጁን ይመታል። ውዷን ትፈልጋለች፣ ውዷን ትናፍቃለች፣ ውዷን ለማግኘት ጉጉት አላት። ግን በራሴ ጠል በቆንዳላዬ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ ሲላት ቁጥር 3 ላይ ተመልከቱ። ቀሚሴን አወለቅሁ፣ እንዴት እለብሰዋለሁ? እግሬን ታጠብሁ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ። You see፣ እጁን በቀዳዳ ሰደደ። አንጀቴ ስለ እርሱ ታወከ። ለውዴ ከፍትለት ዘንድ ተነሳሁ። እጆቼ በደጅ መወርወሪያው ላይ ከርቤን አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሏል። ውዴ እጁን በቀዳዳ ሰደደ። You see፣ ይዞት የመጣውን blessing በሩ ላይ ምልክቱን ሰጥቷት ነው የሄደው። እሷ ተነስታ በሩን ልትከፍት ስትል እጆቼ በደጅ መወርወሪያው ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ውዴ ደጁን በበር መክፈቻው በቀዳዳ ውስጥ አስቀምጦት ነክቶት የነበረው ነገር ውዴ ይዞት የመጣው ብዙ blessing እንደነበር ያሳያል። At that moment ላይ ለውዴ በሩን ብርግድ አድርጌ ከፈትኩለት፣ ውዴ ግን የለም፣ ፈቀቅ ብሏል። ያን ያህል ሰዓት ሲያንኳኳ ክፈችልኝ ሲላት ውዴ መደምደሚያዬ እርግቤ ብሎ ሲጣራ በተቆላመጠ ስም ሲጠራት ጊዜውን አላወቀችም። Timing ኡ አልገባትም። በ timing ኡ ላይ አልከፈተችለትም። በከፈተችለት ሰዓት ላይ ግን ውዷ የለም፣ ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎች የዓይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅሩ የተነሳ መታመሜን ንገሩት። ምን ዋጋ አለው? ምን አለ በሯ ላይ መጥቶ በከፈተችለት ኖሮ፣ ምን አለ timing ኡን ባወቀችው ኖሮ፣ ምን አለ ጊዜው በገባት ኖሮ። በህይወት ዘመናችሁ ልጆቼን የምመክራቸው አንድ ምክር ነው። Regret የምታደርጉበት ዘመን እንዳይኖር ተጠንቀቁ ነው የምላችሁ። ወይኔ ምነው ባላደረግኩት አለኛ ብዙ ምነው ባላደረግኩት የምለው ብዙ ነገር አለኝ። ምነው በህይወቴ ባልሆነ የምለው ብዙ ነገር አለኝ። ምነው ሲያንኳኳ እጁን በቀዳዳ ሲከት ምነው በከፈትኩለት። ታጥቤያለሁ፣ ተመልሼ መታጠብ እችላለሁ። ቢጃማ ለብሻለሁ፣ ቢጃማዬን አውልቄ ሌላ መልበስ እችላለሁ። ግን timing ኡን እግዚአብሔር ሲያስተምረኝ እንዲህ ብዬ ጽፌያለሁ። ይሄንን ሳነብ በጣም በሐዘን ነው ማነብላችሁ፣ ግን መንፈስ ቅዱስ ስለተናገረኝ ነው ማነብላችሁ። በጊዜው ስትለመን እምቢ ያልከውን ነገር ጊዜው ካለፈ በኋላ በእንፉቅቅ ብትሄድ አታገኘውም፣ አታገኘውም። ብታገኘውም እንኳን ዋጋ ትከፍያለሽ፣ ዋጋ ትከፍላለህ፣ ዋጋ እከፍላለሁ። በጊዜው ስትለመን ስትለመኝ እምቢ ያልሽውን ነገር this is the time ሲል እግዚአብሔር እምቢ ያልከውን ነገር በኋላ በእንፉቅቅ ብትሄድ በደረት ብትሄድ አታገኘውም፣ አታገኘውም፣ አላገኘውም። ጊዜውን እንወቀው፣ timing ኡን እንወቀው። Timing ኡ ይግባን። ጌታ ሆይ ጊዜው ምንድን ነው? አሁን ላንተ ምን እንዳደርግ ነው የምትፈልገው? ውዴ በእኔ ህይወት ምን ልትሰራ ትፈልጋለህ?
Regret የምናደርግበት ነገር በህይወታችን እንዳይኖር ወገኖች፣ የምናዝንበት ነገር እንዳይኖር፣ ሰይጣን የሚቆነጥረው ነገር እንዳይኖር። ከተማ ጠባቂዎች አግኝተው ሲደበድቧት ውዷ ጣልቃ አልገባም። ለምን? በሯ ድረስ መጥቷል። መዝጊያውን አንኳኩቷል። ከርቤውን ጥሎላት ሄዷል። "This is me" ብሏታል። She know that's him። እሱ እንደሆነ አውቀዋለች። ግን እግሬን ታጥቤያለሁ፣ እንዴት መልሼ አቆሸዋለሁ? ቢጃማ ለብሻለሁ፣ እንዴት አወልቀዋለሁ? I am already on the process. How I can stop it? No! You can, you can, I can. ጊዜው እንዳልሆነ ያወቅነው ነገር አሁን ማቆም እንችላለን። ለምን ዋጋ እንከፍላለን? ለምን እንታመማለን? ለምን እንጨነቃለን? ጊዜው ካልሆነ ሳንደበደብ እናቁመው። Let's stop it. If it's not the time, if it's not the time to rejoice, let's cry. መሳቂያ ጊዜ ካልሆነ እናልቅስ። መሮጫ ጊዜ ካልሆነ እንቀመጥ። መዝጊያ ጊዜ ከሆነ በሩን እንዝጋ። Timing ኡን እንወቀው ወገኖች። ብዙዎች timing ኡን ካለማወቃቸው የተነሳ በጥፋት ውስጥ ገብተዋል። ጊዜው ለእኛ ምንድን ነው? Timing ኡ ምንድን ነው? ደበደቡኝ አለች፣ ቀጠቀጡኝ አለች፣ የአይን መሸፈኛዬን ወሰዱት አለች፣ personal የሆነው ነገሬን ወሰዱት አለች። ውዷ ጣልቃ አልገባም። ለምን? በአጉል ምክንያት ጊዜውን ካለማወቋ የተነሳ ውዷ እስኪሄድ ድረስ ጠብቀዋለች። የውዳችሁ ቃል ለእናንተ ምን አላችሁ? ኢየሱስ ምን እንድታደርጉ ይፈልጋል? ጌታ ምን እንድንሰራለት ይፈልጋል? ጊዜው ለእኛ የምን ጊዜ ነው? ትንቢተ ኢሳይያስ 55 ቁጥር 6 ላይ፣ Isaiah chapter 55 verse 6 ላይ እንዲህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እግዚአብሔር በጊዜ ያምናል፣ በ timing ያምናል። በፍጹም ወገኖቼ፣ እግዚአብሔር ያላችሁን ነገር በጊዜው አድርጋችሁ በፍጹም አትከስሩ። እኔ ምስክር ነኝ። ላለፉት 18 ዓመታት ይህንን ጌታ ሳገለግለው ሐጌ ላይ ነው ጊዜው አሁን ነው አለኝ። የምን ጊዜ ጌታ? ትምህርት ቤት እንድገባ ትፈልጋለህ? 2001፣ July 2001 ነው እዚህ አሜሪካ የመጣነው። ገና አንድ ዓመት ኖረን ዕዳችንን እንኳን ኢትዮጵያ ያለብን ከፍለን ሳንጨርስ ነው ጌታ ለሙሉ ጊዜ ለየን። Why ጌታ ሆይ ምን እንዳደርግ ነው ጊዜው አሁን? 3 ወር ያው የሆነች ባለቤቴ ምስክር አለች። ሳንዲያጎ ያለው ፓስተር መላኩ፣ ሴንት ሉዊስ ያለው ፓስተር ተስፋዬ ምስክር ናቸው። እግዚአብሔር መንፈስ ደግሞ እንዳልዋሽ ይመሰክርልኛል። ጌታ ሆይ ምንድን ነው ጊዜው አሁን? ሐጌን ነው ጊዜው አሁን ነው አለኝ። ምን እንዳደርግ ነው የምትፈልገው? ትምህርት ቤት እንድገባ ነው እንድማር ነው እንድትፈልገው ወይንስ ደግሞ ምን እንዳደርግ ነው የምትፈልገው? ብዙ ፕላን የነበረኝ ሰው ነኝ። ብዙ ነገር ማድረግ የምችል potential አለኝ። I know it፣ አውቀዋለሁ። ከዛ 3 ወር ጾም ጸሎት ገባን ከትጌው ጋር። 3 ወር ጾም ጸሎት በእግዚአብሔር ፊት ስንጸልይ እግዚአብሔር confirm አደረገልን። This is the time፣ ለሙሉ ጊዜ መለያው ጊዜው አሁን ነው አለ። ጌታ ሆይ እኛ ዝግጁ አይደለንም፣ አንተ ግን ጊዜው ነው ካልክ we are ready። ፌቨን ያን ጊዜ 2003 ላይ ይሄንን ነገር ሲናገረን I think 2 ዓመቷ፣ 2 ዓመት ከምናምኗ ነበር። This is the time አለ ጌታ። እኛ 3 ወር ጸልየን ከጾም ጸሎት ስንወጣ ፓስተር ተስፋዬና ፓስተር መላኩ ቢሮ እንፈልግሃለን አሉ። ምንም የሚያውቁት ነገር የለም። አንድ ቀንም ስለዚህ ነገር አውርተን አናውቅም። ከዛ ቢሮ ቁጭ ያደረጉኝና ጌታ ለሙሉ ጊዜ አገልግሎት እንድንለይህ ይፈልጋል። መቼ ነው የተናገራችሁ? የዛሬ 2 ወር ነው ጌታ ያለን። በ2 ወር በጾም ጸሎት ነበረን። ለእኛ አንድ ወር በፊት ቀድሞ ተናግሯል። 3 ወር፣ እነሱ ደግሞ 2 ወር በጾም ጸሎት ውስጥ ነበሩ። እኛ እንግዲህ ከእግዚአብሔር ጋር ተስማምተን ጨርሰናል። እግዚአብሔር ጊዜው ነው ብሎናል። ለሙሉ ጊዜ አገልግሎት የምትወጡበት ጊዜው ነው ብሎናል።
እናንተን ደግሞ ከነገራችሁ we are ready። እኔንም ትጌውንም ጠርተው ጠየቁን፣ አናገሩን፣ ጸለዩልን። ከዛ በኋላ እነ ፓስተር ሰይፉ መጡ። Ordination ኣችን ተካሄደ ማለት ነው። ከ May 2003 ጀምሮ እግዚአብሔርን ሳገለግለው በዚህ በትንቢተ ሐጌ ላይ በትምህርታችን እንመጣበታለን። የተናገረኝ ቃል አንዱንም አላጓደለብኝ፣ አንዱንም። ይሄንን ሁለት ምዕራፍ ሳካፍላችሁ የህይወቴ ጭማቂ ነው። I know እግዚአብሔር ያስመልጠናል፣ እግዚአብሔር ያጸናናል፣ እግዚአብሔር ያሻግረናል። ምንም ነገር አይጎልም። ምንም። 2003፣ 2004 ጽድቁ ተወለደ። 2006 በርናባስ ተወለደ። በዛን ጊዜ የነበረን የቤተ ክርስቲያን ቀለብ ያስደነግጣል። ቤተ ክርስቲያኗም ያላትን አቅም ነው ያደረገችው። ግን ሶስት ልጆች ይዘን እግዚአብሔር በተአምራት ያኖረን ሰዎች ነን። ለምን? ጊዜውን ስላወቅን። ምንም የተለየን ሰዎች ሆነን አይደለም። ጊዜውን ስላወቅን፣ timing ኡን ስላወቅን። ጊዜ በጣም የሚገርም ነው። እናንተ 11 ዓመት እዚህ አብራችሁን የነበራችሁ ሰዎች ምስክር ናችሁ። በኑሯችን ከማንም አንሰን አናውቅም። ከማንም እንዴት እንደምንኖር እኛ ራሳችን አናውቅም። አንድ ቀን ከአካውንታችን ውስጥ የቤት ኪራይ የምንከፍለው ጎሎን አያውቅም። አንድ ቀን። ሁላችሁም ታውቁኛላችሁ። አንዳችሁንም አንድ ቀን ይሄ ጎደለኝ ብዬ ነግሬያችሁ አላውቅም። አንድ ቀን። ለምን? የጠራኝ ጌታ ማኖር እንደሚችል አሳይቶኛል። እያኖረኝም ነው ያለው። በጣም ደስተኛ ነኝ ጌታን በማገልገል። እድል ነው የደረሰኝ። ወገኖቼ፣ እግዚአብሔር timing ኡን ስናውቅለት ምንም አይጎልብንም። እንመጣለን። በሐጌ is a package። ጊዜውን እንወቀው። እግዚአብሔር በ timing ያምናል። Timing ኡን አንተላለፍ። የሐጌ ዘመን ሰዎች timing ኡን ተላለፉት። እግዚአብሔር እኮ ልጁን ኢየሱስ ክርስቶስን ሲልከው እንኳን ገላትያ ምዕራፍ 4 ላይ ሲነግረን፣ ቁጥር 4 ላይ፣ ምዕራፍ 4 ቁጥር 4 ላይ፣ Galatia chapter 4 verse 4 ላይ፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ይላል ከሴት የተወለደውን ከሕግ በታች የተወለደው ልጁን ምን አደረገው ይላል? ላከው። መቼ? የዘመኑ ፍጻሜ በደረሰ ጊዜ። አየህ፣ ልጁን እንኳን የላከው በሰዓቱ ነው፣ በጊዜው ነው። እግዚአብሔር የ timing አምላክ ነው። ካይሮስ እና ክሮኖስ የሚባሉ ሰዓት አቆጣጠሮች ነግሬያችኋለሁ። የእግዚአብሔር የሆነው አቆጣጠር አለ። ያንን timing እግዚአብሔር ያውቀዋል። ያችን time ማንም አያሳልፍበትም። እግዚአብሔር ሰይጣን ማዘግየት እንጂ ማስቀረት አያውቅም እላለሁ ብዙ ጊዜ። ነገር ግን የሚያዘገየው የእግዚአብሔርን ሰዓት አይደለም። እግዚአብሔር ባለው ሰዓት፣ ባላት ጊዜ፣ ባላት ሰዓት፣ እኛ ጋር መድረስ ባለባት ጊዜ ነገሯ ትደርሳለች። በለዓም ለዚህ እኮ ነው እርሱ ባርኳል ልመልሰው ዘንድ ምን አላደርግም አለ፣ አልችልም አለ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደው ልጁን ላከ። Timing ታስታውሳላችሁ። ሉቃስ ምዕራፍ 2 ከቁጥር 21 ጀምሮ ስምዖን የሚባለው ሰው፣ ይሄ ስምዖን የሚባል ሰው እግዚአብሔር በጌታ የተቀባውን ሳታይ ሞትን አትሞትም ያለው ሰው ነው። ካህናቶች አሉ፣ በዛን ጊዜ ተረኛ ካህን አለ። ግን የሚገርማችሁ ነገር ሉቃስ ምዕራፍ 2 ከ21 እስከ 35 ድረስ ስታነቡ በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር ይላል። ልክ ኢየሱስ ክርስቶስ ስምንተኛው ቀን ደርሶ ሊገርዙት ወደ ቤተ መቅደስ ይዘው ሲገቡ ተረኛ ካህን እኮ አለ። በዛ ቦታ መገኘት ያለበት ካህን አለ። እግዚአብሔር ግን timing ኡ ሲደርስ በመንፈስ ወደ መቅደስ መጣ ይላል። ማ? ስምዖን። You see, timing ኡን፣ መሲሁ የሚመጣበትን፣ በቤተ መቅደስ የሚገረዝበትን ሰዓት፣ ወደ ቤተ መቅደስ የሚገባበትን ሰዓት መንፈስ ቅዱስ ስለሚያውቅ ለስምዖን ነገረው። ስምዖን ገባና እንደ ተረኛ ካህን ተቀበለው፣ አቀፈው፣ ትንቢት ተናገረና ጌታ ሆይ አለ፣ በሰዎች ሁሉ ፊት ያዘጋጀው መድኃኒትን አይቻለሁና ባሪያን ምን አድርገኛል? አሰናብተኝ። ታያለህ ያልከኝን ነገር አይቻለሁ። አቦ የምስራች ልንገራችሁ፣ ጌታ ታያለህ ያለህን ነገር ታያለህ። ጌታ ታያለሽ ያለሽን ነገር ታያለሽ። Receive it። ታያለህ ያለህን ነገር ታያለህ። ታያለሽ ያለሽን ነገር ታያለሽ። ታያለህ። ጌታ ያለኝን ያለው በላብቶ ታያለህ። ታያለሽ እህቴ፣ ታያለህ ወንድሜ። ጌታ ያለውን ካየ በኋላ ምን አለ? አይቻለሁ። አሁን ምን አድርገኝ? አሰናብተኝ። በቃ አይቼዋለሁ አለ። ተመልክቼዋለሁ፣ አቅፌዋለሁ፣ timing ኡን አውቄዋለሁ አለ። ወገኖቼ ጊዜውን እንወቀው። ጌታ ያላለንን ነገር ያለ ጊዜ አንታቀፍም። ጌታ ያለንን ነገር ግን በጊዜው ምን እናደርጋለን? እንታቀፋለን። ያለን ይሆናል። የተናገረን በህይወታችን ይሆናል። ጌታ ስሙ የተባረከ ይሁን። አሁን አቅፌዋለሁ ውሰደኛል። በዛው ቦታ ላይ ደግሞ የምትገርማችሁ ሐና የምትባል ነቢይ ነበረች ይላል መጽሐፍ ቅዱሳችን ሲነግረን። ያቺም ሴት ልክ በሰዓቱ ቀርባ ስለዚህ ብላቴና ትንቢት መልቀቅ ጀመረች። በ timing ኡ ቀርባ ነቢይት ሐና በቤተ መቅደስ ያልተለየች ሴት። ግን በቤተ መቅደስ እኮ እንደርሰው ያልተለዩ ብዙ ሰዎች አሉ። ግን ጊዜውን አላወቁትም። Timing ን ማወቅ፣ ጊዜውን ማወቅ፣ የእግዚአብሔርን ሰዓት አቆጣጠር መረዳት እንዴት አይነት blessing በህይወታችሁ ያመጣል መሰላችሁ? ጊዜውን እንወቀው። በሐጌ ዘመን የነበሩ ሰዎች ጊዜውን አላወቁትም። ጊዜው ገና ነው ይሉ ነበር። ኧረ እባካችሁ የእግዚአብሔር ቤት ፈርሷል፣ መላ መላ ብለን የእግዚአብሔርን ቤት፣ አይ ጊዜው ገና ነው። Let's relax, let's enjoy our time። አትጨቅጭቁን እባካችሁ፣ በቃ መዋጮ መዋጮ እያላችሁ አሁን ለእኛ መዝናኛ ነው፣ ቤታችን ያለውን ነገር መሙያ ነው ይላሉ። እግዚአብሔር ደግሞ ቤቴ ፈርሶ እንደዚህ ውልቅልቅ ብሎ ኧረ ጊዜው አሁን ቤት የሚሰራበት ነው ይላቸዋል። እነሱ ደግሞ ጊዜው አይደለም ይላሉ። ጊዜን አለማወቅ። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 4 ላይ ከዛች ከሰማርያዊቷ ሴት ጋር ካወራ በኋላ ደቀ መዛሙርት መጡና ጌታ ሆይ ብላ አሉት። እናንተ የማታውቁት የምበላው ነገር አለኝ አላቸው። አዎ ሰው የሆነ ምግብ አምጥተውለት፣ no no no፣ እኔ የምበላው መብሌ የአባቴን ፍቃድ ማድረግ ነው አላቸው። ቁጥር 32 ላይ እናንተ የማታውቁት የምበላው መብል አለኝ አላቸው። ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርት የሚበላው አንዳች ሰው አምጥቶለት ይሆናል ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከር ይመጣል ትሉ የለምን? እነሆ እላችኋለሁ፣ ተመልከቱ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ አላቸው። እነሱ አሁን ምንድነው? ገና 4 ወር ይቀራል፣ መከር ይመጣል፣ መከር no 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 no፣ ዓይናችሁን አንሱና ተመልከቱ። ጌታ በመንፈሱ በኩል ጊዜውን ያየዋል። የሚመጡትን የሰማርያዋ ሴት ከተማ ሄዳ መስክራ የምታመጣቸውን ሰዎች እያየ ነው። አሁን ጌታ ስሙ ይባረክ፣ አሁን ይሆናል ይላቸዋል። ከዛ እያወሩ እያሉ እየተነጋገሩ እያሉ ሰፈርተኛ ሁሉ ግልብጥ ብሎ መጣ። መከር ማለት ይህ አይደለም። እነሱ ገና 4 ወር ይቀራል። No no no፣ ዓይናችሁን አንሱ፣ አዝመራው እንደነጣ ተመልከቱ፣ እርሻውን ተመልከቱ፣ ነጥቷል። አሁን የምንሰበስብበት ጊዜ ነው። 2 ቀን ነው አብሯቸው ያደረ። በ2 ቀን አዳር የሰማርያን ከተማ የራሱ አደረገው። እኛ ራሳችን አይተነዋል አሉ። እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ተመልክተናል አውቀንማል አሉ። ወገኖች የጌታ ማንነት የጌታ ታላቅነት ከተረዳን ጊዜውን እንወቀው። ጊዜው የምንድን ነው? ጌታ ሆይ ምን አደርግ ዘንድ ትፈልጋለህ? በዚህ ጊዜ እኔ ባሪያ በፊትህ ነኝ። ምንድን ነው ፍቃድ? በዚህ ጊዜ ምንድን ነው ማድረግ ያለ? ከአንተ ጋር መተላለፍ አልፈልግም። የሱዳን Interior Mission መጀመሪያ የመጣላት ሴት ሌላ ሴት ነች፣ vision ኑ የተቀበለች። እሷ ግን እምቢ አለች። አሁን የምሰራበት ጊዜ ነው። በነቢዮች በብዙ ሰዎች በኩል ጌታ ቢናገራት ነው አለች። ከዛ በኋላ vision ኑ ሌላ ሰው ጋር ደርሶ ከብዙ ዓመታት በኋላ እነዛን ሚሽነሪዎች አገኘቻቸው። ሲመሰክሩላት እያለቀሰች ይሄ ሁሉ ፍሬ የኔ ነበር አለች። ይኸውና አሁን የሮጥኩለትም ነገር በእጄ የለም፣ ለጌታም የሰራሁት ነገር የለም፣ አረጀሁ አለች። የሮጠችለት ነገር ሁሉ በእጇ የለም። እንደ ሐጌ ዘመን ሰዎች ነው የሆነችው። ወገኖቼ ጊዜው ለእናንተ ምንድን ነው? የእግዚአብሔር መንፈስ ምን ይላችኋል? ዘመኑን እንወቀው፣ ሞኞች አንሁን። ኤፌሶን ምዕራፍ 5 ቁጥር 17 እና 18 ላይ እንደሚናገረው የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈሱ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። የጌታ ፍቃድ ምንድን ነው? ዘመኑ ምንድን ነው? ጌታ ሆይ ምን እንዳደርግ ነው የምትፈልገው? እየሄድኩበት ያለሁት ነገር ያንተ ፍቃድ ነው? ያንተ ጊዜ ነው ብለን ጌታን እንጠይቀው። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ሁለት ስፍራ ላይ ነው ያለቀሰው። ሌላ ቦታም ያለቀሰ ካያችሁ ያው እየተማርን ስላለን ልታሳዩኝ ትችላላችሁ፣ ምናልባት አላየሁት እንደሆነ። አንደኛው አልዓዛር ሞቶ ዮሐንስ ወንጌል 11 ላይ ማርያም ስታለቅስ ሌሎቹም አብረዋት የመጡ ሲያለቅሱ አይቶ እሱም እንባውን አፈሰሰ ይላል። ሁለተኛ ያለቀሰው ደግሞ የሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ ነው። Luke chapter 19 verse 41, starting from verse 41። ሲቀርብም ከተማይቱን አይቶ አለቀሰላት ይላል። ለምንድን ነው ያለቀሰላት? Why did he cry? ለምን አለቀሰ? አንዳንዴ መንፈሳችሁ ሲያለቅስ ታውቃላችሁ አይደል? Sense የምታደርጉት ነገር መንፈስ ቅዱስ ሲያለቅስ የሚሰማችሁ ጊዜ የለም? ውስጣችሁ ሲያለቅስ በዛ moment ላይ የምታለቅሱላቸው ሰዎች ከቻላችሁ ደውሉላቸው፣ confirmation ኑን ታገኙታላችሁ። የመንፈስ ቅዱስ ለቅሶ አለ። ውስጣችሁ የሚያለቅስበት ጊዜ አለ። ያለቅሳል ውስጣችሁ። ጌታ አይቶ አለቀሰላት፣ ለከተማይቱ አለቀሰላት። ለምንድን ነው ያለቀሰው? እንዲህ እያለ ነው ያለቀሰው። ተመልከቱ። ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። You see፣ እያለቀሰ ይህንን ሲናገር እያለቀሰ ነው የሚናገረው። ለሰላምሽ የሚሆነውን እንዲህ እያለ ነው። ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሽማል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። ለምን? የሚቀጥለው ክፍል ምን ይላል? የመጎብኛሽን ዘመን አላወቅሽምና። ይሄ በቃ እንደዚህ ጭንቅላት ይዞ ውብ የሚያስብል ነገር ነው። እሪ የሚያስብል ነገር፣ የመጎብኛን ጊዜ አለማወቅ፣ የጌታን ጊዜ አለማወቅ፣ ጌታ በሕይወታችን ያለውን ፕላኑንና የሚሰራበትን ሰዓት አለማወቅ። የመጎብኛሽን ዘመን አላወቅሽውም፣ ጊዜውን አልተረዳሽውም። አለቀሰላት። ይመጣሉ፣ ያፈርሱሻል፣ ድንጋይ በድንጋይ ላይ አይተውም። ያ ሁሉ ሆነ። ጊዜውን አላወቅሽውም። መድኃኒት ሆኖ የመጣልሽን ጌታ አልተረዳሽውም። አለቀሰላት፣ አዘነላት። ወገኖቼ ዘመናችንን እንወቅ፣ ጊዜውን እንወቅ። ብዙ ተስፋ የሚያስቆርጡ፣ ብዙ ወዳልተፈለገ ነገር የሚጎተጉቱን ብዙ ነገሮች ሊኖሩ ይችላሉ። ጊዜውን ካወቅነው ግን አንሸወድም። ጊዜውን ካወቅነው ግን አንጣልም። ጊዜውን ካወቅነው ግን ጠላት አያገኘንም። ጊዜውን እንወቀው፣ timing ኡን እንወቀው።
ዮሐንስ ወንጌል 9 ላይ ያለውን እንመልከትና እንጨርሳለን። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7። John chapter 9, starting from verse 1 to 7. የመጎብኛን ዘመንን ማወቅ፣ የእግዚአብሔርን ቤት ስራ ዘመን ማወቅ፣ ጊዜውን እንወቅ። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጽ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ካለ በኋላ ቁጥር 4 ተመልከቱ። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ምን ሳለ? ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ ብሎ እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ ይላል። ቀን ሳለ ማንም ሊሰራ የማይችልባት ደግሞ ሌሊት አለች። Timing ኡን አውቀዋለሁ አላቸው። እዚህ ይላቸዋል። በምኩራብ ሲያስተምር ሊገፈትሩ ሲሉ አልፏቸው ይሄዳል። መጨረሻ ላይ ግን ሲመጡ ጎመድ ጅራፍ ይዘው ሲመጡ፣ እንዴ በየጊዜው አብሬያችሁ አጠገባችኋል፣ ለምን ያን ጊዜ አልያዛችሁ? ወንበዴ እንደምትይዙ ጅራፍና ጎመድ ይዛችሁ መጣችሁ። ይሄ የእናንተ ጊዜው ነው። ይሄ የጨለማው ጊዜ ነው። ስለዚህ እነዚህ በሰላም ይሄዱ፣ I am here አላቸው። እኔን ውሰዱኝ። ጊዜው ነው። ጊዜው ሳይደርስ ግን ማንም እጁን አልጫነበትም። ጊዜ አለ። ልንሰራበት የሚገባ ጊዜ አለ። ልንጸልይበት የሚገባ ጊዜ አለ። ጊዜውን እንወቀው። ጌታ ቢፈቅድና ብንኖር የሚቀጥለው ከ22 ጀምሮ የአንድ ሳምንት ጾም ጸሎት አለ። እባካችሁ PTO ያላችሁ ሰዎች፣ የራሳችሁን ቢዝነስ የምትሰሩ ሰዎች at least አንዷን ቀን በጌታ ፊት በራችሁን ቆልፉ። At least አንዷን ቀን ለጌታ ሰዋት። ያላችሁበት ቦታ መጸለይ የማይመቻችሁ ሰው እዚህ መታችሁ መጸለይ ይችላል። ወደ ሶስት፣ አራት፣ አምስት ክፍል አለ። አንዱን ክፍል መታችሁ መዝጋት ትችላላችሁ። በጌታ ፊት ጊዜው በሐጌ ዘመን ይኖሩ የነበሩ ሰዎች ጊዜውን አላወቁትም። Timing ኡ አልገባቸውም። ባማረ፣ ባሸበረቀ፣ በተንደላቀቀ ኑሮ ለመኖር የእግዚአብሔር ቤት የሚሰራበት ጊዜው አሁን አይደለም ይሉ ነበር። ለሁሉም ጊዜ አለው። የእግዚአብሔርን ቤት ስራ ለመስራት ጊዜ አለው። ለመሳቅ ጊዜ አለው። ለማልቀስ ጊዜ አለው። በጊዜው ነገርን ሁሉ ውብ አድርጎ ሰራው። እንጸልያለን።